እግዚአብሔር አኃዜ ኩሉ መሐረነ ወልደ ዋሕድ ኢየሱስ ክርስቶስ ተሣሃለነ።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ሰላምታችን ከዚህ ከዋሽንግተን ዲሲ የማኅበረ ቅዱሳን ስቱዲዮ ይድረሳችሁ። ዛሬ የምንገኘው በዚሁ በአሜሪካ ዋሽንግተን ዲሲ ሜሪላንድ ግዛት ውስጥ ነው የምንገኘው። ይህ አሁን ያለንበት ቦታ ደግሞ በሜሪላንድ ግዛት በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ግዛት የሆህተ ምስራቅ ቅድስት ኪዳነ ምሕረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በዚህ ደግሞ ዛሬ የጀመረው የምስራቅ ማስተባበሪያ የማኅበረ ቅዱሳን ጠቅላላ ጉባኤ የጀመረበት ቦታ ነው። የማኅበረ ቅዱሳን ጠቅላላ ጉባኤ እንግዲህ በተለይ የሰሜን አሜሪካው በሶስት ክልሎች ከተከፈለ በኋላ ባለፈው ሳምንት የምዕራብ ማስተባበሪያ ማዕከል በካሊፎርኒያ ሳን ፍራንሲስኮ ማካሄዳችን ይታወሳል። ዛሬ ደግሞ የምስራቅ ማስተባበሪያ ማዕከሉ ኒውዮርክ፣ ቦስተን፣ ሜሪላንድ፣ ቨርጂኒያ እና ሌሎች ንዑሳን ማዕከላት የሚሳተፉበት እንደዚሁም ከአራት በላይ ግንኙነት ጣቢያዎች የሚሳተፉበት የምስራቅ ዞን ማስተባበሪያ ጠቅላላ ጉባኤ እነሆ ዛሬ በይፋ ተጀምሯል። የተወደዳችሁ ተመልካቾቻችን እንግዲህ የምስራቅ ማስተባበሪያ ማዕከል ጠቅላላ ጉባኤ እነሆ በዛሬው ዕለት ጀምሯል። አሁን እንደምታዩት እንግዲህ አባቶቻችን የእንግዶቹን እግር እያጠቡ ነው የሚገኙት። እኔም እንግዲህ በረከት ደርሶኝ በፕሮግራሙ በሚጀመርበት በቅድስት ኪዳነ ምሕረት ቤተክርስቲያን ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን የቤተክርስቲያኑ አስተዳዳሪ መልአከ አርያም ቀሲስ ብርሃኑ ጎበና ናቸው እግሬን እያጠቡኝ ያሉት። መልአከ ጽዮንም ከጎን ያሉ እሳቸው ሲያጥቡ ቆይተው አሁን ደግሞ እየታጠቡ ነው የሚገኙት። በዚሁ እስኪ አባቶቻችን አንዳንድ ነገር እያልን እንቆያለን። መልአከ አርያም እንኳን አደረሰዎት።
እንኳን አብሮ አደረሰን ፍርዴ።
እሺ እንግዲህ እንግዶቸውን እየተቀበሉ ጠቅላላ ጉባኤውን መጀመርም እያበሰሩ ነው፣ እግርም እያጠቡ ነው። ለምንድን ነው እርስዎ እግር ማጠብ ያስፈልገዎት?
ያው እንግዲህ በረከትን ለማግኘት ነው። ከእንግዶች በረከትን ማግኘት ተገቢ ነው። አንድም እንግዲህ የመጡትም እኛ ደብር ነው። ወደ ገዳማት ስትሄዱ የገዳማት አባቶች በረከት እግር ያጥቡ የለም?
አዎ።
እኛም ደግሞ እንግዲህ ወደ ደብራችን ስትመጡ በረከትን ከእንግዶች ለማግኘት ተገቢ ነው። በዛ ነው።
እሺ፣ እግዚአብሔር ያክብርልን። እንግዲህ መልአከ አርያም በወንጌል የተጻፈውን ትህትናን በሚያሳይ መልኩ የእንግዶችን እግር ዝቅ ብለው እያጠቡ ነው ያገኘናቸው። ከዚህ በኋላ ደግሞ የንዑስ ማዕከሉ አባላት፣ የመርሃ ግብሩ አዘጋጆች አባቶችን ጨምሮ ሌሎች የሚመጡ እንግዶችን የሚያጥቡ ይሆናል። እጅግ አመሰግናለሁ አባታችን። አባቶቻችን ዝቅ ብለው ሲያጥቡ፣ እናንተ ዝቅ ብላችሁ እግር ስታጥቡ፣ ሌሎች ደግሞ እናንተንም ሲያጥቡ ምንድን ነው አርአያነቱ?
አዎ፣ አርአያነቱ ምንድን ነው? ዋናው ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉውን ክርስቲያናዊ ሕይወትን በተግባር መኖርን ስለሚያገልጽ ጌታ ደቀ መዛሙርቱን አጥቦ እኔ እናንተን እንዳጠብኩ እናንተም ደግሞ እንደዚሁ ሌሎችን ትህትናን ሙሉን አስተምሮ በረከትን በመስጠት መሰረት የሆነ ትልቅ ስለሆነ ይሄ ሕይወት፣ ይህን ሕይወት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበረ ቅዱሳን አባላት ጉባኤ ሲያደርጉ ይሄ ትውፊት በተግባር ይታይ ዘንድ ይገለጥ ዘንድ ከጥንት ጀምሮ ከ30 እንግዲህ almost ጀምሮ በነበረው ጉባኤ ስናደርግ የመጀመሪያው የጸሎት ከመደረጉ በፊት እንግዶች ሲመጡ በረከት ይገኝ ዘንድ ታላላቆችም ታናናሾችም በማጠብ ሕይወትን ክርስትናን ለማሳየት የተደረገ ነውና ይሄ በእውነት ሁልጊዜም እንዳይረሳ ትውልዱ አሁን በተለይ የመጣው ተረክቦ እንዲሄድ ተግባራዊ የሆነውን እንዲያይ።
በማኅበረ ቅዱሳን ጠቅላላ ጉባኤ የተለመደ ሆኗል። እንግዲህ 30 ምናምን ዓመት ዘልቋል። በእርግጥ ይሄ ሁለተኛው በማስተባበሪያ ደረጃ ሁለተኛው ጠቅላላ ጉባኤ ነው። በአካል ስንገናኝ ደግሞ የመጀመሪያው ነው። ስለዚህ ይሄ እግር የማጥቦ እንግዶችን የመቀበሉ ትውፊት የማኅበረ ቅዱሳን አንዱ እሴት ነው ማለት ይቻላል።
ትክክል፣ በትክክል አንዱ ትልቁ እሴት ነው። ሰው ማህበሩ የአገልግሎት ማህበር እንደመሆኑ በክርስትና ሕይወት ውስጥ በተግባር ሰማያዊ ክብሩን ከመውረስ አንጻር ትህትናንና ሕይወትን ዝቅ አድርጎ ራስን ለማሳየት ከእግር ከሰውነታችን ሁሉ ዝቅተኛው ቦታ እግር ነው አይደል?
እግር ነው። አዎ።
ስለዚህ በማህበረ ቅዱሳን እሴት ትልቁ ልጆችን በተለይ እዚህ ውጭው ዓለም ላይ ያሉትን እንዲህ ሲደረግ አይተውም አያውቁም እና ይሄም በቤተ ክርስቲያን ብዙ ጊዜ በጸሎተ ሐሙስ ሲደረግ እድሉ የገጠማቸው ያያሉ። በጉባኤ ግን ልጆችም ቤተሰብም መጥተው ይሄንን ሲያደርጉ እሴትን በተግባር ለትውልዱ ማስተላለፍ።
በጣም የሚገርም ነው። እንግዲህ በእግር ማጠብ የተጀመረው የማኅበረ ቅዱሳን ጠቅላላ ጉባኤ ለቀጣዮቹ 2 ቀናት አብሮ ይቆያልና ምን ይጠብቃሉ?
በእውነት በዚህ እጅግ በጣም ደስ የሚል ነው።
ተዘጋጅተዋል?
ማህበሩ አገልግሎት እድገቱ ሲታይና ሲታሰብ ከምንጠብቀው በላይ ነው። በእውነት እግዚአብሔር አሁንም ቤተክርስቲያናችንን በዚህ በአገልግሎት ማህበር ያሉትን ወንድሞችና እህቶቻችንን ይጠብቅልን፣ አገልግሎት ማህበራችን ያስፋልን። ብዙ ነገር እንጠብቃለን።
እሺ።
እናንተንም እግዚአብሔር ይባርክልን፣ ያክብርልን።
እንገናኛለን፣ እግዚአብሔር ይስጥልን።
አሜን።
ተወዳጅ ተመልካቾቻችን፣ አሁን ደግሞ እግር እያጠበ የሚገኘው የዚህ ጠቅላላ ጉባኤ አዘጋጅ በተለይም ደግሞ የምስራቅ ማስተባበሪያ ማዕከል ሰብሳቢ ወንድማችን ዲያቆን ወሳኙ ነው። ከኃላፊው ጀምሮ ነው እግር እያጠቡ ያሉትና ምንድን ነው ሌሎቹ አያጥቡም እንዴ?
ሁሉም እያጠበ ነው እንደምታየው። እንግዲህ ቅድም እንደተመለከትከው አባቶቻችን ዝቅ ብለው እኛም በማጠብ ነው መርሃ ግብሩን የጀመሩት። ሊቀ መምህራን የሆነ ኢየሱስ ክርስቶስ ዝቅ ብሎ የሐዋርያቱን እግር ማጠቡን ምሳሌ በማድረግ በጸሎተ ሐሙስ ብቻ ሳይሆን ሁልጊዜ ቤተክርስቲያናችን ይሄ ስርዓት በተለይ እንግዶች በሚኖሩበት ጊዜ የተለመደ ነውና እንግዲህ አባቶቻችንን ተከትለን ደግሞ እኛ እያጠብን የሌሎችን እግር፣ ሌሎቹ ደግሞ የሚመጡትን እንግዶች ተከትለው እንደዚሁ እያጠቡ ይቀበላሉ ማለት ነው።
እንግዲህ የማኅበረ ቅዱሳን የአገልግሎት መርህ በተለይ በአመራር ደረጃ ያሉ እህቶቻችን ወንድሞቻችን እያሳዩ እነሱ ሰርተው ሌሎቹ እንዲሰሩ አርአያ መሆን ነውና ከዛ የመጣ ነው። አንተ እንግዲህ የሪጅኑ ወይም ደግሞ ምስራቅ ማስተባበሪያ ማዕከል ሰብሳቢ ነህ። ግን ያው ዝቅ ብለህ እግር እያጠብክ ነው ያገኘሁት።
እኔ ከታናናሾቹ አንዱ ነኝ። እንግዲህ እንደምታያቸው በእውቀትም በስልጣንም የበላዮቻችን የሆኑ ማህበሩ ሲመሰረት ጀምሮ የነበሩ ይሄን ሁሉ ዘመን በቤተ ክርስቲያን ተጋድሎ ያለፉ አባቶቻችን እንኳን ያው ዝቅ ብለው እኛን እግር እያጠቡ ነውና የኛ ማጠብ ብዙ አይገርምም፣ አርአያነትና ምሳሌነቱን ለመከተል ካልሆነ በቀርና ከቅዱስ ፓትርያርኩና ከሊቃነ ጳጳሳት ጀምሮ ቤተክርስቲያናችን ይሄ የተለመደ ስርዓት ነውና ገዳማውያን መነኮሳትም የሚመጡ ተጓዥ እንግዶችን እንደዚሁ እግራቸውን አጥበው ነው የሚቀበሏቸውና አማናዊቷ የክርስቶስ ቤተክርስቲያን እንደመሆኗ ክርስቶስን መምሰል ነው ህይወቷና አንደኛው ደግሞ ማሳያ ይሄ ነው።
ስለዚህ እንግዶችህን ከእግራቸውን ከማጠብ ጀምሮ ለቀጣዩ 2 ቀናት
በረከት ነው፣ ለአመት የሚተርፍ በረከት ነው ከእንግዶች እግር ስር የሚገኘው።
ምን እንጠብቅ ከጠቅላላ ጉባኤያችሁ? ዝግጅታችሁ እንዴት ነው? በቀጣዩ
ጠቅላላ ጉባኤያችንን በተመለከተ ዝግጅታችን በጣም ጥሩ ነው። ከእግዚአብሔር ጋር እንግዲህ እንግዶቻችን ከየክፍላተ ሀገሩ እየገቡ ነው። እስከ 300 ድረስ የሚገመቱ ትልልቅ ተሳታፊዎችና እስከ 400 የሚገመቱ የነሱ ልጆች በጠቅላላው ከ600 እስከ 700 የሚገመት ሰው እናስተናግዳለን ብለን እየጠበቅን ነው። ይኸው አዘጋጁ ንዑስ ማዕከል ዲሲም ሁሉን ነገር አዘጋጅቶ እንግዶቹን እየጠበቀ ነውና እንደ እግዚአብሔር ፈቃድ የተሳካ ጉባኤ ይኖረናል ብለን ተስፋ እናደርጋለን።
መልካም፣ በጣም ብዙ እንግዶች ናቸው። እንግዲህ ደግሞ በጠቅላላ ጉባኤው በየመሃሉም ደግሞ እንዲሁም ስታጠቃልሉ እንገናኛለን። መልካም የጉባኤ ጊዜ ይሆንላችሁ።
እንኳን ደረሰ አደረሳችሁ።
እንኳን አብሮ አደረሰን። የማኅበረ ቅዱሳን ጠቅላላ ጉባኤ ምን ይመስላል ብለው ይጠብቃሉ? በቀጣይ 3 ቀናት ምን ይጠብቃሉ ከዛሬው ጀምሮ?
አዎ፣ እንግዲህ መቼም የማህበረ ቅዱሳን ጉባኤ በመጣ ቁጥር መቼም ስለ ቤተክርስቲያን ነው የሚመክረው። ስለ ቤተክርስቲያን፣ ስለ አንድነቷ፣ ስለ ህብረቷ፣ ቀጣይ ስለ ትውልዱ ስላለው ቤተክርስቲያን ስለሚረከብ ትውልድ እና ይህና የመሳሰሉ አንዳንድ በጊዜያችን በዘመናችን የምናስተውላቸው ቤተክርስቲያንን ክብሯን ዝቅ ሊያደርግ ይችላል ተብሎ የሚታሰብባቸው ነገሮችን ሁሉ በመንቀስ በማውጣት እንዴት ይስተካከል፣ እንዴት እንሂድ፣ እንዴት ትውልዱ እንዴት ነው ቤተክርስቲያን መረከብ ያለበት በሚለው አባቶቻችን ያቆዩንን ምንም ሳይበረዝ ሳይከለስ ስርዓቷም ሕጓም ሃይማኖቷም ሁሉ ነገሯ በነበረበት ለትውልድ ማስቀጠል ላይ ነው የማህበረ ቅዱሳን ዋናው ትልቁ ዓላማው። እሱም ከአባቶች ተረክቦ እያገለገለም ያለ በዚያ መንገድ ነው። ነገም ትውልዱን በሰሜን አሜሪካ ደግሞ ያችኑ ንጹሐን ያለችዋን የተረከቧትን እንደ ቅድም እንዳልሁት ሳይበረዝ ሳይከለስ ምንም የተለየ ነገር ሳይኖር በነበረው ለትውልዱ ማስረከብ ላይ ነው አሁን እዚህም በተለይ ባለንበት ሰሜን አሜሪካ ትኩረት ተደርጎ እየተሰራ ያለው እና ይህና የመሳሰሉ ነገሮች ላይ እንድንወያይ እንደምንችል ነው ተስፋ የማደርገው።
መምህር፣ እንግዲህ ጠቅላላ ጉባኤ እናንተ መቼም ብዙ ልምድ አላችሁ። ጠቅላላ ጉባኤ ስታስብ ምንድን ነው ትዝ የሚልህ? ይሄስ ሊጀመር ዋዜማው ላይ ነው ያለን ነው እና ምን ተሰማ?
አይ፣ እንግዲህ የማህበረ ቅዱሳን ጠቅላላ ጉባኤ በተለይ በየጊዜው የነበሩ በጣም ትዝ የሚሉና በጣም ብዙ ስራዎች ሲሰሩባቸው አሉ። በተለይ የዛሬ 30 ዓመት በፊት የመጀመሪያው ጠቅላላ ጉባኤ በበዓታ ለማርያም ቤተክርስቲያን የመጀመሪያው ሲደረግ ማለት ነው፣ በኢትዮጵያ አቆጣጠር በ1986 ማለት ነው። የዛኔ ያ ጉባኤ ሲካሄድ ያው ከየገጠሩ ከየቦታው ነው ሰው የመጣው። ተያይቶ ማይታወቅ ሁሉ ሰው ነው የዛኔ የተሰበሰበው ማለት ነው። ምናልባትም ከ2 ዓመት ከ3 ዓመት በፊት ብላቴ የነበረው ሁሉ ለመጀመሪያ የተገናኘበት ቦታ ነበረ። በዓታ የነበረው ጠቅላላ ጉባኤ ያ የማህበረ ቅዱሳን ጠቅላላ ጉባኤ የመጀመሪያው ነው። ከዛ ውጭም በየጠቅላላ ጉባኤው በጣም ታሪካዊ የሆኑ ብዙ ስራዎች ይሰሩበት ነው። በማህበረ ቅዱሳን ዋና ዋና የሆኑ ጉዳዮች የሚወሰኑት በጠቅላላ ጉባኤ ነው። አሁን በዋናው ማዕከል በየ2 ዓመቱ የሚደረገው ጠቅላላ ጉባኤ በናፍቆት የሚጠበቅ ነው። ሁሉን አባላት መሳተፍ ስለማይችል ደግሞ የግድ ከየቦታው ተወካዮች ናቸው እንዲመጡ የሚደረገው። አብዛኛው አባል የሚሰበሰብባቸው በየማዕከላቱ ያሉ ጉባኤዎች ናቸው። በየቅዛው ቅርብ ስለሆኑ ብዛትም ቢኖረው ሰው በደንብ accommodate ማድረግ ስለሚቻል በየማዕከላቱ ያሉ ጠቅላላ ጉባኤያት አባላት በሙሉ የሚሳተፉበት ናቸው፣ ተወካዮች አይሆኑም። ከዛ አልፎ ደግሞ በየወረዳም አለ ጠቅላላ ጉባኤ፣ በየወረዳ አለ፣ በየግቢ ጉባኤው አለ እና ያ ሁሉ መዋቅር ግን አንድ ላይ ሆኖ በ2 ዓመት በዋናው ማዕከል ይኖራል። በየማዕከላቱ ደግሞ በየዓመቱ ይኖራል። እንግዲህ አሜሪካ ከስፋቱ አኳያ አሁን ያለፉት ጊዜያት በየዓመቱ በአንድ ጊዜ ሁሉም ሰብስቦ ነበር የሚያደርገው። ያው ከርቀቱ አኳያ፣ ከስራውም፣ ከብዙ ነገር አኳያ ሙሉ አባላት አይገናኙም። ያው የቻሉት አባላት ናቸው ትኬት ቆርጠው ምን ብለው የሚሄዱት። አሁን ደግሞ እንግዲህ በየሪጅኑ ሆኗል።
በየቅርበቱ በየሰዓቱ
አዎ፣ በየዞኑ ተካፈሉ፣ በሶስት ተከፍሎ አሜሪካ የተደረገው እንግዲህ አሁን የመጀመሪያው ነው። እንግዲህ እናየዋለን የምስራቁን ዛሬ እንግዲህ ለማየት እየመጣን ያለ ነው ማለት ነው።
ምን ትጠብቃላችሁ ከሚቀጥሉት 2 ቀናት በማኅበረ ቅዱሳን ጠቅላላ ጉባኤ ልማድ መሰረት ምን ምን ጉዳዮች ይነሳሉ?
አዎ፣ እንግዲህ አጠቃላይ የማኅበረ ቅዱሳን ጉዳዮች የሚነሳሉ። ከዛ ውጭ ደግሞ እስቲ በሪጅኑ ደግሞ የበለጠ ትኩረት ሰጥተን መስራት የሚገባን በምስራቁ አካባቢ ላይ ምንድን ነው የሚለውን ነገር በደንብ የምንወያይበት ይመስለኛል። ብዙ ስራዎች ናቸው የሚጠበቁት። ቤተክርስቲያኒቷን ፈተና ያለችበት ብዙ ነገር ያለበትም ስለሆነ እነዛ በሙሉ ጉዳዮች ተነስተው በማኅበረ ቅዱሳን ደረጃ መስራት ያለባቸው በደንብ እንወያይበታለን ብዬ እጠብቃለሁ።
ዶክተር አይዳ፣ እንኳን አደረሰሽ ለጠቅላላ ጉባኤያችን።
እንኳን አብሮ አደረሰን።
እንግዲህ ሁለቱ ማስተባበሪያ ማዕከላት ያው ባለፈው የምዕራብ ማስተባበሪያ ማዕከል ጠቅላላ ጉባኤ በተሳካ ሁኔታ አካሂዷል። አሁን ደግሞ መሀል ላይ የምስራቅ ማስተባበሪያ ማዕከል ዛሬ ጀምሯል። በሚቀጥለው ሳምንት ደግሞ እንደዚሁ ወደ July 26 ደግሞ የመካከለኛው ይቀጥላል እና በዚህ በሶስት የተከፈለው ማስተባበሪያ ማዕከል ጠቅላላ ጉባኤ ከዋናው ጠቅላላ ጉባኤ በምን ይለያል? ምንድን ነው ዓላማውስ እንደዚህ በየሪጅኑ መከፋፈሉ?
እሺ፣ እግዚአብሔር ይስጥልን። በማስተባበሪያ ማዕከል ከተከፈለ እንግዲህ የሁለተኛ ዓመቱ ሊሆን ነው። አሜሪካ በአገር ደረጃ በዞን ተከፈለች ናት፣ መጀመሪያም ማለት ነው። በሰዓትም የተከፈለች ናት እና ብዙ ጊዜ በአካል ጠቅላላ ጉባኤ በምናደርግበትም ጊዜ ሆነ ሌሎች መርሃ ግብራትን በምናደርግ ጊዜ አንዳንድ ንዑሳን ማዕከላት ለምሳሌ LA፣ ቬጋስ፣ ለምሳሌ አሁን እዚህ ጠቅላላ ጉባኤ ብናደርግ LA እና ቬጋስ እዚህ ለመምጣት አይሮፕላኑም ውድ ነው፣ እነሱም ለመምጣት ጊዜ የላቸውም። ከመርሃ ግብራትም ሌሎች አሁን አባላትን ለማግኘት ራሱ ርቀት ይኖራል። ስለዚህ መካከል ያለ አንድ structure መፈጠር ነበረበት። ያ structure ማስተባበሪያ ማዕከል ተብሎ አሜሪካንን ለሶስት ከፍሎ በአብዛኛው በ time zone ነው፣ central፣ ምስራቅና ምዕራብ ብለን ከፋፍለነዋል ማለት ነው። በ virtual ጠቅላላ ጉባኤ አድርገዋል። ይሄኛው የመጀመሪያው በአካል በየማስተባበሪያው ማዕከል የሚደረገው ጠቅላላ ጉባኤ ነው ማለት ነው። ይሄ ውሳኔ የተወሰነው ባለፈው አመት ባደረግነው የማዕከሉ ጠቅላላ ጉባኤ ላይ ነው። አንድ አመት በማስተባበሪያ ማዕከላት በአካል ሲደረግ የሚቀጥለው አመት ደግሞ በማዕከል ደረጃ በአካል እንድናደርገው በወሰነው መሰረት ነው። ዛሬ በ East ማስተባበሪያ ማዕከል የጠቅላላ ጉባኤ በአካል እያደረገ ነው የሚገኘው ማለት ነው።
እንግዲህ እኔም እንደተመለከትኩት ባለፈው ሳምንት የምዕራብ ማስተባበሪያ ማዕከል ጉባኤውን ሲያካሂድ በአሜሪካ ደረጃ ሲካሄድ የሚገኘውን ተሳታፊ ቁጥር ያክል almost ተቀራራቢ የሆነ ቁጥር ነው የተገኘው። በምስራቁም እንደዛው እንጠብቃለን፣ በመካከለኛውም እና የሶስቱ ሲደመር በጣም ከሚጠበቀው በላይ አባላት ይሳተፋሉ ብዬ ተስፋ አደርጋለሁ። ከዚህ አንጻር ግቡን መጥቷል ማለት ይቻላል።
አንዱ ምናልባት መግለጥ የነበረብኝ አንዱ ሀሳብ እሱ ነበረ። ምክንያቱም በአካል ጠቅላላ ጉባኤ ስናደርግ፣ በማዕከል ደረጃ ስናደርግ 300 አባላት ነው የሚገኙት፣ በቃ maximum 350። አሁን ግን በዚያው 300 ነው የሚገኙት፣ እርግጠኛ 300 ተመዝግበዋል officially። በ West ም እንደዛው ነው። በ East በ Central ምናልባት አነስ ሊል ይችላል። ሲደመር በጣም ብዙ ነው። ስለዚህ reach አድርገናል በትክክል ማለት ነው። አባላቱን reach አድርገናል። ምናልባትም እንደ ታሪክ በ West ማስተባበሪያ ማዕከል የሰማሁት የተወሰኑ እናቶች በተለይ ከልጆቻቸው ጋር ለመጀመሪያ ጊዜ ባለፉት 10 ዓመት 15 ዓመት ጠቅላላ ጉባኤ ሳንሳተፍ ዛሬ ተሳተፍን ያሉ አሉ። እንደ ቬጋስ፣ እንደ LA፣ እንደ ፖርትላንድ፣ እንደ ሲያትል አይነት በጣም ሩቅ ስለሆኑ ሌላም ጊዜ ለመምጣት በጣም ስለሚቸገሩ ቤተሰብ በተለይ ልጆች ይዘው አሁን ግን ነድተው የሚሄዱበት ወይም fly ም ቢያደርጉ ቅርብ ቦታ በመሄዳቸው ለመጀመሪያ ጊዜ ሄደናል ያሉት አለ ማለት ነው።
በጣም በእውነቱ ጥሩ እቅድ ነው። እንግዲህ በቀጣይ የምስራቅ ማስተባበሪያ ማዕከል በቀጣይ 2 ቀናት የሚያደርገውን ጉባኤ ደግሞ የምንመለከት ይሆናል። በጉባኤው ምን ትጠብቂያለሽ ዶክተር አይዳ እንደ ኃላፊ?
በጉባኤው እንግዲህ ሁላችን የምንጠብቀው የትኩረት አቅጣጫችን ላይ ውይይት እንድናደርግ ነው። የትኩረት አቅጣጫችን ተቋማዊ ለውጡ ነው። አንድ አባላት ላይ ነው። ሁለት እንግዲህ የአባላት ትኩረት እንስጥ ስንል ጠቅላላ ጉባኤውን በአካል ስናደርግ አንዱ አባላት ላይ ያተኮርን ነው። ሌላው የልጆቻችን ላይ ነው። የ campus ministry የግቢ ጉባኤ ላይ እንደዚሁም አቡነ ጎርጎርዮስና ተኪ ትውልድ፣ እነዚህ የትኩረት አቅጣጫዎቻችን ናቸው። በተጨማሪም ደግሞ ICT የትኩረት አቅጣጫችን ነው። ሚዲያም እንደዚሁ የትኩረት አቅጣጫችን ነው። ስለዚህ እነዚህ ጉዳዮች ላይ እንወያያለን ብለን እናስባለን። ይሄ ነው የሚጠበቀው ማለት ነው። ከዋናው አሜሪካ ማዕከል የሚጠብቅብን፣ ዋናው ማዕከልም ቢሆን የሚጠብቅብን ይሄንን እንድንወያይ ይጠበቅብናል። እንግዳ ሊኖረን ይችላል፣ ውይይት ሊያወያየን የሚችል። እነዚህ ነው የምንጠብቀው። ያው ሪፖርት፣ እቅድ የተለመዱ ናቸው። እነሱን እናያለን። በተለይ ደግሞ ግን ከዚህ በፊት ጠቅላላ ጉባኤ መጥተው የማያውቁ ተገኝተው ባለው መንፈስ እግዚአብሔር በጠቅላላ ጉባኤያችን ማህበረ ቅዱሳን በታሪክ ጠቅላላ ጉባኤ ላይ ያለው መንፈስ ምንም ልገልጠው የማልችለው ነው እና በዛ በጣም ኃይልና ብርታት አግኝተው ሲመለሱ በአገልግሎት የሚበረቱ አባላት እንድናፈራ ነው የምንጠብቀው።
አዎ፣ ስንቅ ይዘን ተመለስንም ይላሉ። መልካም ተወዳጅ ተመልካቾቻችን፣ በቀጣዮቹ 2 ቀናት ቅዳሜና እሁድ የምስራቅ ማስተባበሪያ ማዕከል ጠቅላላ ጉባኤ ምን ምን ጉዳዮችን አነሳ፣ አሁን ዶክተር አይዳ የጠቀሰቻቸውን እነዚህን አንኳር አንኳር ነጥቦች አንስቷቸዋል፣ ዳሷቸዋል ወይ የሚሉትን ደግሞ በጠቅላላ ጉባኤው የምንከታተል ይሆናል። ይህንን መርሃ ግብር እንግዲህ እኛም ደግሞ በተቻለ መጠን ለተመልካቾቻችን ለማቅረብ እንደዚሁ በመርሃ ግብሩ የምንሳተፍ ይሆናል። አሁንም አብራችሁን ቆዩ። በጠቅላላ ጉባኤ ቆይታችን ይቀጥላል። የመክፈቻ መርሃ ግብሩ ከቤተ ክርስቲያን ውስጥ በጸሎተ ወንጌል የሚካሄድ ይሆናል። እንግዶች እየገቡ ቆይተዋል። አባቶቻችንም መርሃ ግብሩን በጸሎት ለማስጀመር ውስጥ ይገኛሉ። አሁን ወደ ውስጥ ገብተን የመክፈቻ ስነ ስርዓቱን አብረን የምንከታተል ይሆናል። ይህ የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የማህበረ ቅዱሳን የምስራቅ ማስተባበሪያ ማዕከል ጠቅላላ ጉባኤ የተጀመረበት ቤተ ክርስቲያን ነው። አብረን እንግባ፣ ውስጥ ጸሎቱን እንከታተላለን።
ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያው መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተን ምክር፣ ያንተን ቃል፣ ያንተን ጥበብ፣ ያንተን መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። ወልድከ ወፍቁርከ እግዚእነ ኢየሱስ።
የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሰረት የልቦናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረክልን የሕሊናችንን ጨለማ አርቀ ካንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅ መስቀል አዳንክ። በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ። በልጅህ ሞት አዳንክ። የጠፋውን ፈለግ።
ስለዚህ እኛ አገልጋዮች እናመሰግናለን።
የሁላችን ሕይወት፣ የሁላችን ተስፋ፣ የሁላችን አዳኝ፣ የሁላችን አስነሽ አንተ ነህና ለአንተ ምስጋና እስከ አርያም ድረስ እንልካለን።
ተዘከር ማኅበረከ ዘአቅደምከ ፈጢረ ወአዳንከ በትረ ርስትከ።
እንኳን አደረሳችሁ። ደብራችንም እንግዲህ ይህንን የመግቢያውን ዝግጅት ለማስተናገድ እድሉን ስላገኘን በጣም ደስተኞች ነን። ይህንን ደስታችንንም በዚሁ መግለጽ እወዳለሁ።
ዛሬ ከያለንበት ተሰባስበን የታደምንበት ይህ ጉባኤ የማስተባበሪያ ማዕከላችን ሁለተኛ ጠቅላላ ጉባኤ እንዲሁም ደግሞ የመጀመሪያው የገጽ ለገጽ ጉባኤያችን ነው። በቸርነቱ ጠብቆ በሰላም የሰበሰበን አምላከ ነቢያት ወሐዋርያት አምላከ ጻድቃን ወሰማዕት እግዚአብሔር ክብር ምስጋና ይድረሰው። እንኳን በደህና መጣችሁ። በዚህ የመጀመሪያውና ታሪካዊ በሆነው የማስተባበሪያ ማዕከላችን የገጽ ለገጽ ጠቅላላ ጉባኤ እንመካከርበት ዘንድ የመረጥነው ርዕሰ ጉዳያችን ከላይ በመግቢያዬ ላይ እንደጠቀስኩት የአባቱን ፈቃድ ያደረገ ማን ነው የሚለው ነው። ራሳችንን እየጠየቅን አንድ ቤተሰብ ነንና በመወያየት ለቤተ ክርስቲያናችን፣ ለሀገራችን ብሎም ለማህበራችን አገልግሎት የድካማችን ምንጮች የሆኑ ነገሮችን እንፈትሻለን፣ የመፍትሄ ሀሳቦችን እንጠቁማለን። ቃል ኪዳናችንን አድሰን ክንፉን እንደሚያድስ ንስር በአዲስ ቃል ኪዳን እንደገና ለበረታ አገልግሎት እንዘጋጅበታለን ብለን እናምናለን።
እርሷም እኮ የምልጃ ቤት ናት፣ የሚያስጨንቀውን የምታቃልል ማርያም
ኮሚቴ የጀመርነው የዲሲ ንዑስ ማዕከል ሰይሞ ኮሚቴውን የጀመረው ወደ January አካባቢ ነው። January መጀመሪያ አካባቢ፣ ከዛ ፊትም ነው የተጀመረው፣ ግን January ነው ጠንክረን ቡድን አቋቁመን የጀመርነው። ብዙ ውጣ ውረዶችን አሳልፈናል። ካሳለፍናቸው አንዱ አንዳንድ ጊዜ ኮሚቴ ውስጥ የሚያገለግሉ ሰዎች አለመገኘት፣ ኃላፊነቱን በትክክል መውሰድ ወስዶ አለመቀጠል፣ እነዚህ የሚሉ ነገሮች አሉ። ከ January ጀምሮ ግን በየሳምንቱ ማለት እንግዲህ በወር በሁለት 4 ቀን ማለት ነው። በወር 4 ቀን በየሳምንቱ ረቡዕ ረቡዕ እንገናኝ ነበር። ብዙ ነገሮችን ሰርተናል። ሰባት ኮሚቴዎችን ያቋቋምነው የህፃናት፣ የወጣቶች፣ የምግብና መስተንግዶ፣ የትራንስፖርትና እንግዳ፣ እንዲሁም ጸሐፊው ደግሞ አለ፣ ሰብሳቢው አለ። እንደገና ደግሞ የአዳራሽና ቴክኒክ ዝግጅቱ፣ እንደገና ደግሞ የህዝብ ግንኙነቱ እና ቅስቀሳው፣ ማስታወቂያው፣ እንዲህ ብለን ወደ ሰባት ክፍሎች አዘወዳደን ዘጠኝ አባላት ያሉት ኮሚቴ ነው ያቋቋምነው። ዘጠኙ አባላት ኮሚቴ እጅና ጓንት ሆነን ነው እስካሁን ስንሰራ የነበረው። በቅርብ ጊዜ ወዲህ ግን በየሳምንቱ መገናኝ የሚለውን ጨምረን በየዕለቱ እየተገናኘን ነው ስንሰራ የነበረው። ስለዚህ ዝግጅቱ ከሞላ ጎደል እግዚአብሔር እንደፈቀደ የተሟላ ዝግጅት ነው። በህፃናት በኩልና በወጣቶች በኩል በደንብ ተዘጋጅተናል። ብዙ ኮሚቴዎችን አዋቅረን፣ ብዙ ሰዎችንም አሳትፈን፣ ብዙ volunteer ኦችንም አሳትፈን ኮሚቴው ተጠናቅቆ ስራውን በደንብ አዘጋጅተን እየጠበቅን ነው። አዳራሽና ቴክኒኩም በዛ በመካነ ሰላም ኢየሱስ ቤተክርስቲያን ባገኘነው አዳራሽ ሙሉ በሙሉ ተዘጋጅቶ በአብዛኛው ረድተውናል። በእውነት እግዚአብሔር ይስጥልን ለማለት እንወዳለን። አዘጋጅተው ሰጥተውን ሙሉውን አዘጋጅተን በምግብ በኩል ከሊቅ እስከ ደቂቅ በደንብ ሜኑ ወጥቶለት ለህፃናት፣ ለወጣቶች በተለያዩ አማራጮች ሁሉ ነገር ተዘጋጅቷል። እግዚአብሔር እንደፈቀደ ማለት ነው። በአቅማችን መሰረት አባላት በሙሉ በሙሉ በገንዘብ በማዋጣት፣ በዝግጅቱ በማብሰል፣ ትራንስፖርት በመስጠት፣ እንግዳ ማደሪያ በመስጠት በደንብ ተባብረውናል። በእርግጥ ያው ሙሉ እንደሚጠበቀው ሁሉም አባላት ተሳትፎ አድርጓል ባንልም ግን ሁልጊዜም active ሆነው የሚሰሩ አባላት በደንብ ተሳትፎ አድርገዋል። እንግዲህ ከሞላ ጎደል ደረጃውን ጠብቀን በደንብ መልኩን የጠበቀ መንፈሳዊ የሆነ ጉባኤ እናደርጋለን ብለን እናስባለን። ዝግጅታችን ጥሩ ነው ብለን እናስባለን።
አሁን እንግዲህ እንግዶች ከተለያየ ስቴቶች መግባት ጀምረዋል። በዚህ በማስተባበሪያ ማዕከሉ ውስጥ ስር ያሉት ንዑሳን ማዕከላትና የግንኙነት ጣቢያ የማህበሩ አባላት ከ4 ሰዓት PM ጀምሮ እየገቡ ነው ያሉት። እንግዲህ ነገ ጠዋት ደግሞ ዋናው ጉባኤ የሚጀመርበት ነው። ምን ትጠብቃላችሁ? ከቀጣዮቹ 2 ቀናት በጠቅላላ ጉባኤው ምን ምን ጉዳዮች ሊነሱ ይችላሉ? ከእንግዶችስ ምን ትጠብቃላችሁ?
አዎ፣ እንግዲህ በሚቀጥሉ ጉባኤያት ያው እንትኑን ሙሉ ፕሮግራሙን ሰርቶ ያቀረበው ማስተባበሪያ ማዕከሉ ነው። ቢሆንም ግን በንዑስ ማዕከሉ እውቅናው አለን፣ እናውቃለን ምን ሊደረጉ የሚችለው። እንግዲህ በአብዛኛው ትኩረት የምናደርገው ማስተባበሪያ ማዕከሉ ምን ሰራ ባለፈው ዓመት፣ ወደፊት ደግሞ ምን ሰራ አቅዷል፣ እኛ ደግሞ እንዴት ነው የምናግዘው? ለምሳሌ በመሪ ቃሉ ራሱ ከሁለቱ የአባቱን ፈቃድ ያደረገው ማን ነው የሚለው፣ እኛ ፈቃዱን እያደረግን ነው፣ በትክክልም የማህበሩ አገልግሎት የተሳተፍን ነው ወይ? ምንድን ነው የያዘን? ዛሬም ከተነበበው ወንጌል ማለት ነው፣ ዘሪ ሊዘራ ወጣ እንደተባለው ምንድን ነው የያዘን? የትኛው ቦታ ነው ማፍራት ያልቻልነው? የትኛው ቦታ ድካም አለብን? የትኛው ማፍራት አለብን የሚለው፣ የአባላት ተሳትፎ እንዴት ሊቀጥል ይችላል? እንዴት ሊያድግ ይችላል? የሚል ብዙ እንትን የጠበቅናቸው የምንጠብቀው እንግዲህ ወደ አባላት በደንብ እንዲመጡ። በእርግጥ ተመዝግበው ያሉ ብዙ አባላት አሉ። ወደ 200 ከ200 እስከ 250 የሚሆኑ አባላት ተመዝግበዋል። በእንትን ብቻ ማለት ነው፣ አዋቂዎች ማለት ነው። በህፃናት በኩልና ወጣቶች በኩል ወደ 300 አባላት ተመዝግበዋል። የአባላት ልጆች ተመዝግበዋል። ስለዚህ አሁን 200 አባላት፣ 250 አባላት ካሉ እንግዲህ በ surprise ደግሞ አይታወቅም። በመሀል ላይ ዝም ብሎ የሚመጡ አባላት ሊኖሩ ይችላሉ ሳያሳውቁ። እነሱን ጨምሮ 300 ልንደርስ እንችላለን። 300 አንድ ላይ ብንሰባሰብ በቂ ነው ወይ? እንግዲህ 500 አካባቢ ነው የማስተባበሪያ ማዕከሉ። 300 ማለት በጣም የተሳካ ነው የሚሆነው ማለት ነው። ከግማሽ በላይ ነው። ስለዚህ ያን ያህል ከተገኙ በደንብ ብዙ ጉዳዮችን ተወያይተን ማስተባበሪያ ማዕከሉ በደንብ የሚጠናከርበትን መንገድና በደንብ ጠንክሮ የሚወጣበትን፣ የማህበሩ አገልግሎት በደንብ የሚሰፋበትን አንድ ስንቅ ይዘን እንሄዳለን ብለን ነው የምናስበው። አባላቱ በተለይ ስንቅ ይዘው፣ ሁላችንም ስንቅ ይዘን በቀጣይ ደግሞ በደንብ አገልግሎቱን ለማስፋት የምንሄዳለን ብለን ነው የምናስበው። ስለዚህ የምንጠብቀው ሙሉ ተሳትፎ፣ ዲሲፕሊን የሆነ ተሳትፎ እንጠብቃለን። ሙሉ ተሳትፎ እንጠብቃለን። እንደገና የሚሰጠንን መመሪያና አስተባባሪዎቹ የሚሰጠንን መመሪያና የምንሄድበትን መንገድ፣ የምናደርገውን ነገር ሲነገረን በትክክል አድምጠን ሙሉ በሙሉ ኮሚቴው ላይ፣ ጉባኤው ላይ ብቻ ትኩረት አድርገን ጉባኤውን ይሳካ አድርገን እንወጣለን ብለን እናስባለን። ህፃናትም ደግሞ ወጣቶቹ በተለይ ጉባኤውን ወደውት ወደፊት ተረካቢ እንዲሆኑ፣ ፍቅር አድሮባቸው ወደፊት ወደውት እንዲመጡ ለማድረግ ጥረት እናደርጋለን። ያደርጋሉም ብለን እናስባለን። እነኝህ ነው የምንጠብቀው።
ኮነ ለደናግል ይእቲኬ ቤተ ምሳሌ ዘአስተዓጸቡ ታቀልል ማርያም ወትፈደፍድ ሱራፌል ወኩሉ ፍጥረት ተነብር በአክናፈ መላእክት ትትኬለል የትቤተ
ማህበረ ቅዱሳን በቅዱስ ሲኖዶስ ጸድቆ በተሰጠው መተዳደሪያ ደንብ መሰረት እውቅና አግኝቶ ከተመሰረተበት ከ1984 ዓ.ም ጀምሮ በአባቶች ጸሎትና መመሪያ በመታገዝ ብዙ ማህበራዊና መንፈሳዊ አገልግሎቶች አከናውኗል፣ እያከናወነም ይገኛል። እነዚህም አገልግሎቶች የቅድስት ቤተክርስቲያንን ተልእኮዋን ለመደገፍ ከፍተኛ አስተዋጽኦ በማበርከት ላይ እንዳሉ እናምናለን። ማህበሩ በሀገር ውስጥና በመላው ዓለም መዋቅሩን በመዘርጋት አገልግሎቱን እያከናወነ የሚገኝ ሲሆን በአገር ውስጥ 52 ማዕከላት፣ 452 ወረዳ ማዕከላት፣ 433 ግንኙነት ጣቢያዎችና 467 ግቢ ጉባኤያት እንዲሁም በውጭ ሀገር 7 ማዕከላት፣ 24 ንዑሳን ማዕከላት፣ 26 ግንኙነት ጣቢያዎችና የያዘ በርካታ አባላትና በሀገር ውስጥና በውጭ አገልግሎት እየተሰማሩ ያሉ የማህበሩ አባላት የሚገኙበት ነው። በውጭ ሀገር ከተቋቋሙት ማዕከላት መካከል የአሜሪካ ማዕከል አንዱ ሲሆን ከተቋቋመበት ጊዜ ጀምሮ ላለፉት 27 ዓመታት በሀገር ቤት ያለውን አገልግሎት ከመደገፍ ባለፈ የውጭውን ዓለም መሰረት ያደረገ አገልግሎት እየሰጠ ይገኛል። በአሁኑ ሰዓት እየተተገበረ ባለው ተቋማዊ ለውጥ መሰረት በልዩ ማዕከልነት ተደራጅቶ በስሩ 3 ማስተባበሪያዎችን በአዲስ መልክ በማዋቀር የማህበሩን ተልዕኮ ለማስፈጸም ጥረት እያደረገ ሲሆን ከወትሮ በላቀ መልኩ ቤተክርስቲያናችንን በገንዘባችን፣ በእውቀታችን፣ በጉልበታችን በትጋት እንድናገለግል አደራ ለማለት እንወዳለን። የተከበራችሁ አባቶች፣ ካህናት፣ እንግዶቻችን፣ የማህበራችን የዚህ ማስተባበሪያ ማዕከል አባላት፣ በአጠቃላይ ማዕከላችን በዚህ ዓመት በእግዚአብሔር ፈቃድ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቲያናችን አገልግሎት ለማስፋፋትና ቀጣይ ለማድረግ በእግዚአብሔር ፈቃድ የድርሻውን ተስፋ ሰጪ ስራዎችን ሰርቷል። ይህም በየደረጃው የሚገኙ የማዕከሉ የስራ አስፈጻሚ አካላት አባላትና ሌሎችም የቤተክርስቲያናችን አካላት ተቀናጅተው የመስራት ውጤት ነው። በቀጣዩ ዓመትም ይህን አገልግሎታችንን ወደ ተሻለ ደረጃ እንዲደርስ ማህበራችን ያስቀመጠውን ስልታዊ እቅድ መሰረት በማድረግ ያሉንን እድሎች በመጠቀም የበለጠ መስራት ይገባናል። ሁላችንም የድርሻችንን ብንወጣ ቀስ በቀስ ትምህርተ ወንጌሉ ለሁሉም ተዳርሶ ገዳማትና አብነት ትምህርት ቤቶች ለዘላቂ ችግር ተላቀው ቅድስት ቤተክርስቲያናችን ለሀገራችንና ለዓለም ሕዝብ ድህነትና ሰላም የምታደርገው አስተዋጽኦ ጎልቶ የምናይበት እንዲሁም ልጆቻችን የነገውን የቤተክርስቲያናችን ለመረከብ ሁለንተናዊ ዝግጅት የሚያደርጉበት ጊዜ ሩቅ አይሆንም። ስለሆነም ማህበሩ የአገልግሎት አድማሱን ባሰፋበት በዚህ ወቅት ሁሉም አባላት በአገልግሎት ተሳታፊ ሆነው በቁርጠኝነት ማገልገልና ለተቋማዊ ለውጡና ለስልታዊ እቅዱ ስኬት መትጋት እጅግ አስፈላጊ ነው። አባታችን ብፁዕ አቡነ ጎርጎርዮስ ካልዕ በረከታቸው ይደርብን። ስራህን ስራ በማለት የተናገሩትን ቃል የአገልግሎት መርህ አድርገን የቅድስት ቤተክርስቲያናችንን ተልእኮዋ እንዲሳካ ሁላችንም በመንፈሳዊ ሕይወታችንና በአገልግሎታችን ይበልጥ እንድንተጋ አደራ እንላለን።
እግዚአብሔር አነሳስቷቸዋል፣ መድኃኔዓለም ክርስቶስ ጠርቷቸዋል ብዬ ነው የማስበው። ለምን ያላቸው እንደሆነ ወታደር እንድትሆኑ፣ ቤተክርስቲያን እንድታስከብሩ። ስለዚህ እስካሁን ያላችሁ ታሪክ በጣም ደስ የሚል ነው። በተለይም የምንሰማው ያው በዛው አካባቢ መጣን ስለሆን የአብነት መምህራኖችን እንደምትረዱ፣ የደከሙ አዛውንቶች አባቶችን እንደምትረዱ፣ አብያተ ክርስቲያናትን እንደምትረዱ ይሄ በከፍተኛ ሲነገር እንሰማለን እና ይሄ ደግሞ ከእግዚአብሔር የተሰጠው በረከት ያለው ሰው ነው ይሄን የሚያደርገው እና እናንተም እግዚአብሔር ባርኳችኋል፣ በእውነቱ እግዚአብሔርም ቀድሷችኋል።
ጰራቅሊጦስ መንፈሰ ጽድቅ ሰላም ለነ ስረይ ለነ ሀሎ ምስሌነ ኦ ጰራቅሊጦስ ስረይ ለነ ስረይ ለነ ሀሎ ምስሌነ። እግዚአብሔር አብ።
ዶክተር የማርሸት።
የማርሸት እባላለሁኝ። ከካሮላይና ግንኙነት ጣቢያ ነው። በግንኙነት ጣቢያ አባልነቴ በአገልግሎት አሁን በአሜሪካ ማዕከል የአባላትና ማስተባበሪያ ማዕከላት አገልግሎት ስር የማስተባበሪያ ማዕከላት ክትትል ክፍሉን ነው የምከታተለው ማለት ነው። እንግዲህ የዛሬው መርሃ ግብር፣ ይሄ ጠቅላላ ጉባኤ ለእኔ በጣም ትልቅ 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 milestone ነው። Personally ም በነበረን ባለፉት 2 አመታት 3 አመታት በነበረን የተቋማዊ ለውጥና የመዋቅራዊ ለውጥ ስራ ትልቅ success ነው ብዬ የማስበው ማለት ነው። የአሜሪካ ማዕከል እንግዲህ ላለፉት 27 አመታት በአንድ ማዕከል ነው የሚመራው። Let's say እስከ ባለፈው አመት ድረስ በ23 state ኦች ላይ 25 መዋቅራት አሉ፣ 13 ንዑሳን ማዕከላትና 12 ግንኙነት ጣቢያዎች አሉ። በዛ ውስጥ 1000 to date እስከ ትናንትና ማለት ነው 1488 አባላት አሉን። እነዛ ሁሉ አባላትና እነዛ ሁሉ መዋቅራት በአንድ ማዕከል ነበር የሚመሩት ማለት ነው። እሱ በጣም አዳጋች ነው። አንደኛ ነገር የተቋማዊ ለውጡን ኃላፊነትና የትኩረት አቅጣጫ መሸከም የሚችል አይደለም። አባላቱን መድረስ አይቻልም። የዚህ ሀገር የአሜሪካ የአካባቢ ሁኔታ አለ፣ የ time zone ኑ ልዩነት አለ፣ የኑሮ ሁኔታ አለ። ያንን ሁሉ ያማከል አልነበረም እና አገልግሎቱ kind of overwhelming ነበረ። በደንብ አባላቱ መድረስ አይቻልም ነበር። ከብዙ እኔ ጥቅሙ የመዋቅር ለውጡ እንግዲህ አሁን ባለው የአሜሪካ ማዕከል ወደ ሶስት ማስተባበሪያ ማዕከላት፣ ማስተባበሪያ ጽህፈት ቤት የሚባል አለ ሀገር ቤት። እሱ ጽህፈት ቤት ብቻ ኖሮት የሆኑ ንዑሳን ማዕከላት የሚከታተል ነው። ይሄ ግን ማስተባበሪያ ማዕከላት ተብሎ ራሱን የቻለ ሙሉ ስራ አስፈጻሚ ያለው መዋቅር ነው። እንደ እግዚአብሔር ፈቃድ አሜሪካ ማዕከል የሚያስበው እነዚህ ሶስት መዋቅራት በሚቀጥሉ የተወሰኑ ዓመታት ወደ ራሳቸውን የቻሉ ልክ እንደ አሜሪካ ማዕከል ማዕከላት እንዲሆኑ ነው። በዛ መልኩ ነው ሙሉ ስራ አስፈጻሚ ኖሯቸው የተዋቀሩት።
ለምንድን ነው እንደዛ የሆነው? ምንስ ጠቀማችሁ እንደዚህ ካዋቀራችሁት በኋላ?
እንደዛ የሆነበት ምክንያት የመጀመሪያው አባላቶቻችንን ለመድረስ፣ ለምሳሌ አሁን በዚህ አመት እነዛን 25 መዋቅራት ወደ ሶስት ማስተባበሪያ ከፍለናቸዋል። በምዕራብ አካባቢ ያሉትን የምዕራብ አሜሪካ ማስተባበሪያ ማዕከላት ተብለው ስድስት ሰባት መዋቅራት ናቸው። ወደ አራት ወይም አምስት ንዑሳን ማዕከላትና ሁለት ግንኙነት ጣቢያዎች፣ Central ላይ ስድስት ግንኙነት ጣቢያዎችና አራት ወይም ሶስት ንዑሳን ማዕከላት፣ ያ አምስት ግንኙነት ጣቢያዎች፣ አራት ንዑሳን ማዕከላት አትላንታን ጨምሮ ማለት ነው። የምስራቅ ደግሞ አራት ንዑሳን ማዕከላትና አራት ግንኙነት ጣቢያዎች፣ እነዚህን በዚህ መሰረት ተዋቅረዋል። አንደኛ አባላቱን በቅርበት ለማግኘት፣ አሁን ለምሳሌ 25 መዋቅር ላይ ያለ 1000 ምናምን አባል ከማግኘት it makes it በጣም easy እና ተደራሽ ያደርገዋል። ስምንት መዋቅር ብቻ ነው የምታገኘው። በቅርበት አባላትን ለመከታተል፣ አገልግሎቱን ለማሳለጥ፣ ስልጠናዎችን ለመስጠት፣ time zone ኑን ለማመቻቸት፣ geographically ያለውን ነገር በደንብ ታስቦበት የሰራ ነው። ያ በሶስቱ መዋቅራት የአባላቱ ስብጥር፣ የ leadership ስብጥር፣ even በአገልግሎት እድሜና በልምድ ያለውን ስብጥር፣ geographically፣ even በሚቀጥሉት ዓመታት economically ስ እንዴት ነው የሚሆነው የሚለውን ሁሉ into account ወስዶ ነው በተቻለ መጠን balance ለማድረግ ተሞክሮ መዋቅሩ የተሰራው ማለት ነው።
ምን ለውጦችን አያችሁ?
ለምሳሌ መዋቅሩ
ከተገበረ በኋላ?
ከተገበረ በኋላ አንዱ ትልቁ ለውጥ ይሄ ዛሬ የተደረገው ማለት ነው። ባለፈው ሳምንት July 4 ላይ የምዕራብ ማስተባበሪያ ማዕከል ጠቅላላ ጉባኤ ተደርጓል። በዛ ጠቅላላ ጉባኤ ላይ ከሳንሆዜ አዘጋጁ ንዑስ ማዕከል ጨምሮ close to 200፣ ቀጥተኛ የሆነ ቁጥር የለኝም፣ አባላት ተገኝተዋል።
እኛም ነበር።
ዛሬ around 250 አካባቢ አባላት ተገኝተዋል። የዛሬ ሳምንት ደግሞ ሚኒሶታ ላይ የተመዘገበው ከ180 አባላት በላይ ነው። ከዛ በላይ ይገኛል ብለን እናስባለን። የንዑስ ማዕከሉም አባላት ስለሚሆናል ይሄ አሜሪካ ማዕከል በየአመቱ ጠቅላላ ጉባኤ አንድ state ላይ ሲያደርግ ከ250 የበለጠ in person ተገኝቶ አያውቅም። ስለዚህ ያንን ሶስት ቦታ duplicate አድርገነዋል። Which means ሶስት የአሜሪካ ማዕከል ጠቅላላ ጉባኤ የሚያክል ጉባኤ እያደረግን ያለ ነው። ይሄ ትልቅ milestone ነው። ለምን ጠቅላላ ጉባኤ ላይ አንድ አባል መጣ ማለት own ያደርገዋል። አገልግሎቱን ይረዳል፣ እቅዱን ይረዳል፣ strategic plan ኑን ይረዳል፣ ተቋማዊ ለውጡን at least የሆነ clarity ይኖረዋል። ከዛ በላይ ግን connected ይሆናል፣ own ይረዳዋል፣ ኃላፊነቱን revive ያደርጋል፣ ቃል ኪዳኑን ያድሳል ምናምን።
አብዛኞቹ ተሳታፊዎችም ቃለ መጠይቅ ስናደርግላቸው የዓመት ስንቅ ይዘን ተመለስ ይላሉ።
ባትሪያችንን fully charge የምናደርግበት ነውና ብዙ አባላትን መድረስ ማለት በጠቅላላ ጉባኤ በጣም ትልቅ እንትን ነው። መሬት ላይ ወርዶ በዚህ ደረጃ ስራ አስፈጻሚ ኖሮት ያ ስራ አስፈጻሚ እቅድ አቅርቦ፣ ሪፖርት አቅርቦ፣ ንዑሳን ማዕከላቱን ሰብስቦ ጠቅላላ ጉባኤ ሲያደርግ ማየት ለተቋማዊ ለውጥ አሳላጭ ኮሚቴው በጣም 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 ትልቅ ደስታ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።
በጣም
እስኪ ትልቅ ነገር ነው። ሌላው ትናንትና እንግዲህ አንዱ ትልቁ discussion የነበረው የአባላት ጉዳይ ነው። አባላት ተሳትፎ ጉዳይ ነው። ይሄ ሁሉ እግዚአብሔር ፈቅዶ ስራ ቢሰራም ግን ያለብን ኃላፊነት ደግሞ በጣም ብዙ ነው። ያለብን ኃላፊነት ላይ ገና አልደረስንም። መዋቅራቱ መሬት ላይ ወርደዋል። ስራ አስፈጻሚው የሚችለውን እየሰራ ነው። ግን በጣም ትልቅ ክፍተት ደግሞ አለ የአባላት ተሳትፎ ላይ ማለት ነው። ስራ አስፈጻሚዎችን በማስተባበሪያ ደረጃም በንዑሳን ማዕከላት ደረጃ ማሟላት በጣም full time ስራ ነው። ስለዚህ ለዛ resource አላጣንም፣ አለን። በጣም ብዙ አቅም ያላቸው፣ የአገልግሎት ልምድ ያላቸው፣ ብቃት ያላቸው አባላት አሉ። ግን በተለያየ ኃላፊነት ከመያዝ፣ ከአገልግሎት ከመራቅ፣ disconnect ም ከመሆን የአገልግሎት የአባላት ተሳትፎ ስለቀነሰ እንዴት አድርገን መልሰን አባላቱን እናምጣ፣ ያለን resource አንድ ላይ አምጥተን ይሄንን አዲስ መዋቅር ተቋማዊ ለውጥ አስረድተን ሁሉም አገልግሎት ማምጣት ወደ ተሰጠን የትኩረት አቅጣጫዎችን ወደ መሬቱ ለማውረድ ውጤታማ ለማድረግ እንዴት እንጠቀም የሚለውን ለማምጣት ነው አባላትን ያንን ውይይት የተደረገው ማለት ነው። ውይይቱን እንደ መነሻ ሀሳብ በምስራቅ ማስተባበሪያ ስር ያሉትን አባላቶቻችን ምን ያህል ናቸው፣ ስብጥራቸውስ ምን ይመስላል የሚለውን አቀረብን፣ ያን data ማለት ነው። ማለትም ባለፈው ዓመት መዋቅራዊ ለውጡ ሲሰራ በሶስቱ ማስተባበሪያ ተቀራራቢ አባላት ቁጥር እንዲኖር አድርገናል። So አሁን 1488 አባላት to date ሲኖሩን የምስራቅ ማስተባበሪያ ላይ 576 አባላት ናቸው። መጨረሻ በዚህ ባለፈው 2 ወር ውስጥ ሰልጥነው ከገቡት ጋር ማለት ነው።
አንድ ሶስተኛው ማለት ነው almost።
Close to አንድ ሶስተኛው። አዎ። ከዛ እነዛ አባላት ደግሞ በንዑሳን ማዕከላት ያላቸውን ስብጥር አሳይተናል። በምስራቅ ማስተባበሪያ almost ዲሲ እና ቨርጂኒያ ከ50% በላይ ያለውን አባላት ይይዛሉ። ኒውዮርክ ንዑስ ማዕከል አለ፣ በቅርቡ ነው ንዑስ ማዕከል የሆነው። ቦስተን አለ፣ ካሮላይና፣ ኢንዲያና፣ ኦሃዮ እና ሪችመንድ ደግሞ ግንኙነት ጣቢያዎች ናቸው። እነዚህ ንዑሳን ማዕከላት ያሉት አባላት ስብጥራቸው ምን ይመስላል፣ በጾታ፣ በእድሜ፣ በአገልግሎት ዘመን፣ በማህበራዊ አገልግሎት ያላቸው ቆይታ፣ ከዛ ደግሞ የቤተሰብ ኃላፊነት፣ ባለትዳር ወይስ ትዳር ያልያዘ፣ የልጆች ብዛት፣ በሰበካ ጉባኤ እና ሰንበት ቤት ያለባቸው የ leadership ኃላፊነት ያንን አቅርበን ይሄን ያለን አባላት ሙሉ መረጃዎች አለን።
አባላትን ታውቋቸዋላችሁ ማለት ነው። እሱም ራሱ አንድ ጥቅም ነው የለውጡ።
እሱ መድረስ የቻልነው አሁን more manageable ስላደረገው ነው። ይሄ structure ነው።
እንደውም በዛ ጥናት የገረመኝ ነገር የምስራቅ ማስተባበሪያ ማዕከል አሁን ከተመዘገቡት ማዕከል አባላት ቁጥር በላይ የልጆቻቸው ቁጥርም በጣም ያድጎ እንደነበረ አይተናልና ማርቆሳን ተተኪ አለው ማለት ነው እያልን ነበር።
ተተኪ ያለው ከዛ ደግሞ ተጨማሪ ስራ አለበት። ለምሳሌ ለአባላቶቻችን ወራዊ ጉባኤ ስናዘጋጅ እዛ ጋር ከአባላት ቁጥር በላይ የሆኑ ልጆች ደግሞ አሉ። ሰው መረሳት አይችሉም። በተጓዳኝ ለእነሱ መታሰብ አለበት። እነዚህ ልጆች በሙሉ let's say እንደ አዳዲስ ከምንመለምላቸው ምዕመናን ግቢ ጉባኤ አባላት በተጨማሪ የራሳችን ልጆች ደግሞ ከኛ የበለጠ ቁጥር አሉ ማለት ነው። Which means ከልጅነታቸው ደግሞ ማህበረ ቅዱሳን እንትን ውስጥ ያደጉ ማለት ነው። እየተሰበሰቡ ያደጉ ውስጥ አብረው እየተሰበሰቡ እየሰበሰቡ ያደጉ ልጆች እና እሱ ትልቅ asset ነው፣ ግን ስራ ይጠይቃል።
ወደፊት ደግሞ ለእነሱም ማረፊያ የሚሆን ነገር ማዘጋጀት፣ አገልግሎት እንዲረከቡ ማድረግ ደግሞ ትልቅ ስራ ነው
እና እሱ አንዱ ነገር ነው። በሌላ በኩል ደግሞ አባላቶቻችንን ለመረዳት ያለባቸውንም ኃላፊነት፣ ከዛ በተጨማሪ ደግሞ እንዴት አድርገን እናጣጥመው ያለብንን ኃላፊነት የስራ፣ የቤተሰብ፣ የአጥቢያ አገልግሎት፣ የማህበራዊ ኑሮ፣ የቤተ ክርስቲያን እንትን ከዛ ደግሞ ይሄንንም አገልግሎት ወደን በኃላፊነት ፈቅደን አንዲት ቤተክርስቲያንን ለማገልገል የወሰድነው ስለሆነ እንዴት እናጣጥመው፣ prioritize እንዴት እናደርግ፣ የሚጠይቀው sacrifice ምንድን ነው፣ ልምድ እያየን ከአባቶች ከታላላቅ ወንድሞች እህቶች እንዴት አድርገው እዚያ ደረሱት የሚለውን እንድንወያይበት ነው። Really deep የሆነ በጣም ሰፊ ጊዜ ተሰጥቶት በደንብ ውይይት ተደርጓል። እኛም በቀጣይ ጥናቶችን የምናደርጋቸው ስራዎች ይኖራሉ። የአሜሪካ ማዕከል ጠቅላላ ጉባኤ በቀጣይ አለ። Immediately ከዛ በኋላ ምናልባት aggressively በዘመቻ መልኩ የምንሰራው ስራ ይኖራል ብዬ አስባለሁ፣ የአባላትን ተሳትፎ ለመጨመር ማለት ነው።
ስለዚህ በዚህ ጠቅላላ ጉባኤ ከተለመደው የእቅድና የሪፖርት ማቅረብ ባሻገርም እናንተም እንደ ኃላፊ assignment የወሰዳችሁበት እንዲሁም ለአባላቱም ደግሞ assignment የሰጣችሁበት ጠቅላላ ጉባኤ ነው ማለት ይቻላል።
እሱ ነው ስናቀርብ ራሱ መጀመሪያ ለአባላቱ በዛ መልኩ ነው ያቀረብነው። ሰው እኛ አሁን ይሄን አጀንዳ ስናነሳ እና እኛ presentation አቅርበን እናንተ ጥያቄ ጠይቃችሁ ልንመልስ ሳይሆን okay ይሄ ነው ያለን የአባላት resource፣ ይሄ ነው ያለን ስብጥሩ፣ የጠቅላላ ጉባኤ የማስተባበሪያ አካሉ አባላት፣ ጠቅላላ ጉባኤ ማለት ትልቁ የማስተባበሪያ አካሉ ትልቁ ባለስልጣን ነው አይደለ? ትልቁ ስልጣን የጠቅላላ ጉባኤው ነው። So ለዛ ይሄን ያለን ክፍተቱ ደግሞ ይሄን ይመስላል። ሪፖርቱ ታይቷል። ስራ አስፈጻሚው ውይይት ተደርጓል። ክፍተቶቹ ታይተዋል። ትልቁ ክፍተት ደግሞ የሰው ኃይል እንደሆነ ይታወቃል። እና ያንን አቅርበን እንደ ጠቅላላ ጉባኤ body ጠቅላላ ጉባኤ የሆኑ ሀሳብና አቅጣጫ እንዲያስቀምጥበት፣ እያንዳንዱ አባል ደግሞ የት ጋ ነኝ ብሎ ራሱ እንዲያይ ነው። የት ጋ ነኝ፣ የአገልግሎት ተሳትፎ በትጋት የሚያገለግል፣ በመካከለኛ ደረጃ somehow አለ የሚባል እና የሌለ ግን ቁጥር ውስጥ ያለ ብለን አቅርበነዋል። ሰው ሁሉ ራሱን የት ጋ እንደሆነ እንዲያይ እንዲመዝን፣ ከዛ ግን how can I go ወደ next step ተሽዬ እዚህ ነገር ውስጥ የሆነ ኃላፊነት ወስጄ የሆነ ነገር እንኳን contribute ላድርግ ብሎ ጥያቄ ፈጥሮበትና ኃላፊነት ወስዶ እንዲሄድ ነው የዛ እግዚአብሔር ይመስገን I think ግባችንን በሀሳብ ደረጃ ሞልተናል ብዬ አስባለሁ።
ስለዚህ አጠቃላይ
ወደ መሬት ግን ማውረድ ይጠበቅብናል። ወደ መሬት ለማውረድ ደግሞ ደስ የሚለው ነገር ሁለታችንም ነው ኃላፊነት የወሰድነው። ለአባላቱም ሰጠናል፣ ለጠቅላላ ጉባኤም ሰጥተናል፣ ለአመራሩም ሰጥተናል። ያቀረበውም አካል ደግሞ ስራዎችን ለመስራት ወደፊት ኃላፊነቶችን የወሰደበት ነውና።
እኔ ከኒውዮርክ ንዑስ ማዕከል ነው። በኃይሉ ማሞ እባላለሁ።
ምንድነው ኃላፊነት ኒውዮርክ?
ኃላፊነቴ ኒውዮርክ I think ጎርጎሪዮስ አቡነ ጎርጎሪዮስ የተተኪው ትውልድ ላይ የተወሰነ በማስተማር contribute አደርጋለሁ።
አቡነ ጎርጎሪዮስ። ኒውዮርክ በጣም ጥሩ እንቅስቃሴ ያሳየ ንዑስ ማዕከል እንደሆነ ታዝቤያለሁ በዚህ ጠቅላላ ጉባኤ። ሌሎቹንም ጨምረህ እስኪ የምስራቅ ማስተባበሪያ ጠቅላላ ጉባኤ እንዴት አገኘኸው? በንቃት ስትሳተፍ ነበር።
በጣም ጥሩ ነበር። በእውነት ለመናገር በጣም በመጀመሪያ ደረጃ I think ዲሲ ንዑስ ማዕከልን በጣም ከልቤ ለማመስገን እፈልጋለሁ። እውነት ለመናገር በጣም በጣም ጥሩ መስተንግዶ ነው ያደረጉት። ሳይደክሙ ሳይሰለቹ በጣም ደስ በሚል በፈገግታ ነበር ሲያመሰግኑ የነበረው። ጉባኤውም ጥሩ ነበረ። በጣም እኔ በበኩሌ ለየት የሚያደርገው በጣም አሳታፊ ነበር። ለመናገር ትናንትና እንደምታየው በጣም ሰፊ የሆነ ውይይት አድርገናል። ዛሬም ደግሞ ሰፊ ውይይት ነበርና I think ከአባላት ሀሳቦችን እንዲያንሸራሽሩ እና በጣም በጣም ጥሩ ነበረ።
የተነሱ ጉዳዮችስ እንዴት አየሃቸው? የቤተክርስቲያን ወቅታዊ ጉዳዮች፣ እቅድ፣ ሪፖርት፣ በርካታ ጉዳይ ነው የተነሱ። አሁን ደግሞ ስለ AI እና የቤተክርስቲያን አገልግሎት ስትወያዩ ነበረ እና ጉዳዮቹን እንዴት አያቸው?
ከመጨረሻው ከዛሬ ከመጨረሻው ከወንድማችን ከዲያቆን ዶክተር ተመቹ ዘውዴ ብጀምር I think AI በጣም በጣም ጥሩ ነው። ምናልባት እኔ በጣም ምን ያህል power እንዳለው አውቀን ማለት ነው። AI ምን ያህል power እንዳለው አውቀን የበይ ተመልካች ሳንሆን ሁላችንም እንድንጠቀም ራሳችንን empower እንድናደርግ ማለት ነው። እና ራሳችን ተምረን AI ምን ያደርጋል፣ AI ተጠቃሚ ስለመሆን AI ን እሱን opportunity እንደ opportunity ለመጠቀም ምን ማድረግ አለብን፣ ራሳችንን empower ማስተማር አለብን ብዬ አስባለሁኝ። አንደኛ በ professional life ኣችንም በቤተክርስቲያንም በመደገፍ ሊሆን ይችላል ራሳችንን ማዘጋጀት መጠቀም መቻል አለብን። ሌላው ደግሞ እንግዲህ ማህበራችንን እንዴት ቤተክርስቲያንን በማህበራችን ስለሆነን እንዴት እንደግፍ የሚለውን እንግዲህ ያው ሁላችን በውክቢያ እንግዲህ የነፃ አገልግሎት እንደመሆኑ መጠን ሁሉም ሰው በትርፍ ጊዜው ነው የሚያገለግለው ብሎ ለመናገር ከባድ ቢሆንም ግን እውነታው ያ ነው። የነፃ አገልግሎት ስለሆነ እና ግን የነፃ አገልግሎት ቢሆን በጣም በጣም በእውነት እንደው ምናልባት ትንሽ እንደው የተሰራውን የማግዘፍ ልምድ ላይ ምናልባት ባህሉ በቤተክርስቲያናችን ብዙም ስለማይደገፍ ሊሆን ይችላል። የተሰሩ ስራዎች በጣም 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 አበረታች ናቸው ብዬ ነው የማስበው። በእውነት የተሟላ አባላት ባይኖራቸውም በእውነት ብዙ ስራ ነው የሰሩት። ምናልባት ሪፖርቱ ላይ ሲያቀርቡ በደንብ አላገዘፉትም መግዘፍ ያለበትን ነገር እንጂ እኔ በበኩሌ በጣም ተደስቻለሁ። የሚያነቃቃ ስራ ሰርተዋል ብዬ አምናለሁ። እኔ ያ ነው የወሰድኩት message። እሺ እነሱ እንደኔው አይነት life እየኖሩ፣ ህይወት እየኖሩ እንደዚህ ከሰሩ እኔስ ምን መስራት አለብኝ ብዬ እንድጠይቅ አድርጎኛል ራሴን ማለት ነው።
በጣም ግሩም። እንግዲህ የማኅበረ ቅዱሳን ጠቅላላ ጉባኤ ከባለፈው ዓመት ጀምሮ በተለይ ህፃናትንም ወጣቶችንም የሚያሳትፍ እንዲሆን ተደርጓል። ከዋናው ጉባኤ ባሻገር በሶስት ክፍል የተከፈለ ሌላ ጉባኤ ነበር፣ የወጣቶች፣ የህፃናት እና ልጆችም እንደዚህ ከወላጆቻቸው ጎን ለጎን ጉባኤዎችን ማካሄዳቸው ለወደፊቱ አገልግሎት ምን አስተዋጽኦ ይኖረዋል ብለህ ታስባለህ?
ጥሩ ጥያቄ። እንደውም አንድ በጣም ልናገር የፈለግኩትን ነገር ይችን ልጠቁም። ዘንድሮ እንደምታውቀው at the same time አትላንታ የግቢ ጉባኤ እየተደረገ ነው። እኔ ያንን ምናልባት በተወሰነ ደረጃ እንደ ስህተት ነው የማየው። ለምን መደራረቡ የራሱ የሆነ problem አለ። አሁን እንደምታየው ብዙ ጊዜ ህፃናቶች ነው የሚበዙት እንጂ በወጣቶች የሉም። እና ምናልባት ያ ከወጣቶች ጋር integrate አድርገን ለመስራት ምናልባት በጣም ችግር እንደሆነ አውቃለሁ። Schedule ማድረግ በጣም ከባድ ውስብስብ እንደሆነ አውቃለሁ። ምናልባት ያ ቢታይ እላለሁ እንጂ በእውነት ለህፃናቶች እየተደረገ ያለው በተለያየ መልኩ coordinate ለማድረግ ስሏል። አንድ ነገር ልጠቁም። የድሮ የማህበራችን አባል የነበረ ዛሬ ነግሯል። የእሱ ባለቤት ይገርምሃል፣ ከዚህ ቤተክርስቲያን አባል ስለነበረች volunteer አድርጋ ስለነበረ ልጆችን ለማስተማር፣ በልጆች ላይ involve ለማድረግ ከ trip ቆርጣ መጥታ ነው ትናንትና ይገርማል ያገኘኋት። እና በጣም እንግዲህ ደስ የሚል ነው ማለት ነው። በልጆች ላይ ያለው የሁለት ልጆች አሉኝ፣ 18 እና 7 ዓመት። እኛ እንደው አልፎ አልፎ ከማየት በስተቀረ በእውነት fully engaged ሆነው ነበር። በጣም ደስ የሚል ነገር ነው ብዬ ነው የማምነው።
እጅግ አድርጌ አመሰግናለሁ ዶክተር ውድነህ። እንግዲህ አንተ ለረጅም ጊዜ የማኅበረ ቅዱሳን አባል ነበር። በጣም ከረጅም ዓመት በፊት የማኅበረ ቅዱሳን ጠቅላላ ጉባኤዎች ትሳተፍ ነበር። ከረጅም ጊዜ በኋላ ደግሞ በዚህ አንተ በሰበካ ጉባኤነት በምታገለግልበት በመካነ ሰላም ኢየሱስ ቤተክርስቲያን ባልቲሞር የማኅበረ ቅዱሳን ጠቅላላ ጉባኤ እየተካሄደ ነው የተገናኘን ነው እና ምን ይመስላል ትውስታው የዛሬ 20 ምናምን ዓመት የነበረው ጠቅላላ ጉባኤና ከ30 ዓመት በኋላ ምናልባትም ስትሳተፍ ምን ስሜት ፈጠረብህ?
በጣም flashback memories፣ በጣም በቃ የድሮ የማውቃቸውን ሰዎች፣ ከ20 ዓመት በፊት የማውቃቸውን አንድ ስድስት ሰባት ሰዎች ሳይ፣ በቃ የዛሬ እንዳልከው የዛሬ 25 ዓመት፣ 30 ዓመት፣ I think I remember it's በበሻ በፈረንጅ 2000 ላይ ነው የመጨረሻውን የመጀመሪያውን meeting attend ያደረኩት። ስላሴ ካቴድራል ነበር የማታ ፕሮግራም፣ ያን የእግር መታጠቡ ምኑ ነገር የነበረበት ጊዜ ማለት እና አሁን ያ ሁሉ memory ነው የመጣብኝ እና እምባዬም ነው የመጣው ማለት ነው። ከዛ መጨረሻ ላይ attend ያደረኩት ደግሞ 2005 ላይ በፈረንጅ አቆጣጠር ለንደን በሚደረገው እና ሊቀ ስዩማን ሙሉጌታ ስዩም እና ጌታቸው አሰፋ እንደዚህ እንደዚህ እነ ኢንጂነር ሀብታሙ ከለንደን እንደዚህ እንደዚህ አይነት ሰዎች የነበሩበት ጉባኤ እሱ እና መሬት ላይ ተኝተን ስናደር እዛ የሆነ የጃማይካውያን ቤተክርስቲያን ይመስለኛል ካልረሳሁት፣ እሱን ነው ያስታወሰኝና ዛሬ ደግሞ እዚህ እኛ በቅርቡ በገዛነው ቤተክርስቲያን፣ በአድሰን በገባንበት ቤተክርስቲያን ይሄ ጉባኤ መደረጉ እግዚአብሔር ምናልባት እኔንም ወደዛ እንደገና ምንም እንኳ አሁንም በቤተክርስቲያን እያገለገልኩ ቢሆንም ግን ደግሞ ወደ ማኅበረ ቅዱሳን ሙሉ ተሳትፎነት እንድመለስ አይነት ነገር ነው እየጋበዘኝ ያለው ብዬ ተስፋ የማደርገው።
አዎ፣ በጣም ደስ የሚል ነው። እንግዲህ ከረጅም ዓመት በፊትም ማኅበረ ቅዱሳን ጠቅላላ ጉባኤውን ሲጀምር የእግር ማጠብ መርሃ ግብር ነበረ ማለት ነው።
በጣም በጣም እና አስታውሳለሁኝ ያ ሁሉ ሰው ከተለያየ ቦታ መጥቶ፣ ከዩኒቨርሲቲም ከገጠርም ከክፍለ ሀገርም መጥቶ እያንዳንዱ ሰው እግር ታጥቦ ነበር ወደ እራት የሚኬደው እና ያንን I don't know ያ tradition ይኖር አይኖር አላውቅም።
አዎ፣ ዘንድሮም በአሁኑ ጠቅላላ ጉባኤ እግር ታጥበን ነው ሁላችንም የገባን ነው እና እንዴት አየኸው? ከዛ ጊዜ ጀምሮ የቀጠለው ትውፊት፣ ይሄ የእቅድ ሪፖርት ውይይቶች፣ የአባላቱ ተሳትፎ ከዛን ጊዜ ካለው ጋር ስታወዳደር እንዴት አየኸው?
ትውፊቱ ጭምር?
ይህ ነው በጣም ያ ትውፊቱ መቀጠሉ በጣም የሚያኮራና እና ምናልባት በዛ ጊዜ ብዙ ያለ ብዙ leaders ብዙ ነገሮችን I think እገምታለሁ እኔ እየተሳሳትን ነው እየተማርን የመጣ ነው። ምክንያቱም there was no organized የሆነ መመሪያ ምናምን አልነበረም። ምክንያቱም በየጊዜው እየተማርን ነው ያን ነገር develop develop እያደረገ ዛሬ ሁሉ ነገር በቃ በጣም sharp ነው እዚህ ጋር እየደረስ ነው። እና ያ ግን ለ30 ዓመት ተጉዞ ዛሬም በዛ መንገድ መቀጠሉ መቻሉ፣ እነ ቀሲስ በላቸውን የመጀመሪያው የማህበሩ ሰብሳቢን እዚህ ጋር ማየታችን፣ ያን ነገር ማስቀጠላቸው እዚህ በጣም የሚያኮራና ደስ የሚል ነገር ነው ለእኔ ያንን ማየቴ ማለት ነው። እና ይበል ነው የምለው እና ይበል ይቀጥል ነው የምለው። ወጣቱ ትውልድ ደግሞ አሁን የኛ ልጆች የሚሆኑ ልጆች ነው፣ የኔ ልጆች የሚሆኑ ልጆች ያሉበት ጉባኤ ነው የማየው እና just እንትን ነው፣ መባረክ ነው ብዬ ነው የማስበው።
ከዛሬ 30 ዓመት በፊት የነበረውን፣ አንተ የነበርክበት ስትሳተፍበት የነበረውን ማህበረ ቅዱሳንና ከ30 ዓመት በኋላ ያለውን የዛሬውን ማህበረ ቅዱሳን ስታየው ምን ይመስላል? እንዴት ታነጻጽረዋል?
ልዋሻ አልፈልግም እኔ፣ ምክንያቱም እንዳልኩ እዚህ ሀገር የመጣሁት 2008 ነው የመጣሁት። ግን ሲጀምር ጀምሮ በጣም እኔ ወደ ማህበር አገልግሎት የገባሁት ወይም ወደ ቤተክርስቲያን አገልግሎት የገባሁት ከብላቴ ጀምሮ ነው የገባሁት። ከዛ በፊት ብዙም ዝም ብሎ casually ነው የሚሄድ የነበረው። ከዛ በኋላ ግን strictly መጽሐፍ ቅዱስ እያነበብኩ እየተማርኩ ነው የቀጠልኩት ማለት ነው። ጎንደርም ሲሄድ የሰንበት ቤት አባል ነበርኩ። ከዛ ደግሞ የቤተክርስቲያን የግቢ ጉባኤ ሊቀመንበር ነበርኩ። ከዛ አፋር ደግሞ graduate አድርጌ ከሄድኩ በኋላ ሐኪም ሆኜ የዛን ግንኙነት ጣቢያ የንዑስ ማዕከልም ኃላፊ ነበርኩኝ። ከዛ ጥቁር አንበሳ መጥቼም እንደገና በግቢ ጉባኤ እሳተፍ ነበር። እዚህ ሀገር ለ residency surgery የተማርኩና ለ surgery residency 6 ዓመት የተማርኩባቸው ቦታዎች አበሻ የሌለበትና ቤተክርስቲያን የሌለበት ቦታ ሄድኩት እና በዛ ጊዜ ውስጥ drop out አድርጌያለሁ ማለት እችላለሁ ከማህበረ ቅዱሳን አገልግሎት። እና አሁን ለማወዳደር ለእኔ አልችልም፣ ማወዳደር አልችልም። ግን እኔ እንደውም ምን እንኳን እየሆነ እንዳለ አላውቅም። ሚስቴ የዛሬ 2 ዓመት አባል ሆናለች። አሁን ባለቤቴ እዚህ ሀገር ያደገች ልጅ ነች። ግን በቃ ስለ ልጆች በጣም ስለሚገዳት፣ ስለ አቡነ ጎርጎርዮስ መማር ስለምትፈልግ በጣም አባል ሆና ትሳተፋለች እሷ። እና እሷ ነው አንዳንድ information የምትሰጠኝ እንጂ እኔ even though በቤተክርስቲያን በሰበካ ጉባኤ ባገለግልም ከማህበረ ቅዱሳን ርቄያለሁኝ እና ማወዳደር በጣም ይከብደኛል። ግን አሁን ዛሬ ይሄን ማየቴ ማህበረ ቅዱሳን ያን ሁሉ ፈተናና ማዕበል ተቋቁሞ እየሄደ ነው። በጣም እየሄደ ነው እና ጠንካራ ማህበር ነው። ወደፊትም I think ከዚህ ማህበር መነኮሳት፣ ጳጳሳት የሚደርስ እንደምናየው፣ ወደፊትም ደግሞ የበለጠ በዝተው እንደምናየው ተስፋ አደርጋለሁ።
ስለዚህ ትዝታ ወደ ምን የሚመራ ይመስላል ዶክተር?
ትዝታዬ I think አሁን እንዳልኩ ቅድም nostalgia የሚባል ነገር አለ። በቃ አለ አይደለም፣ በቃ አሁን ምንድነው ወደዛ መምጣት፣ ማገልገል።
መመለስ ወደ አገልግሎት።
ምን አሁን እንደዚህ በእኛ እድሜ ያሉ ልጆች እንዲህ day to day activity ላይ እንኳን ባንሳተፍ በ advisory board ውስጥ ሊሆን ይችላል፣ በ advisory ኮሚቴ ውስጥ ሊሆን ይችላል። Interested በምንሆንባቸው አገልግሎቶች ውስጥ ብንሳተፍ የበለጠ ውጤታማ እንሆናለን። ለምሳሌ እኔ አሁን ልጆች ላይ ነው መስራት የምፈልገው እና ኮሌጅ አካባቢ ያሉ ልጆች ላይ እንደዚህ ግቢ ጉባኤ እንደዚህ ሁለቱ ነገር ላይ አሁን ሳይ ልሳተፍ ይችላል። እንደዚህ እንደዚህ እና እያንዳንዱ ሰው እንደኔ አሁን ጠፍተው የጠፉ የሚመስሉ ሰዎች አሉ፣ ግን still እየሰሩ ያሉ ቤተክርስቲያን ውስጥ። እነሱን በዚህ መልኩ ማግኘት እንችላለን። ምን በየ daily activity ባናገኛቸውም ማለት ነው ለማህበሩ አገልግሎት። እና ወደዛ ነው የምመጣው ማለት ነው።
ስምህ ማን ነው?
እዝራ እባላለሁ።
ከየት ነው የመጣኸው?
ከቨርጂኒያ ምስራቅ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን።
የአቡነ ጎርጎርዮስ ተማሪ ነህ?
አዎ።
ጎበዝ። ምንድን ነው እያደረክ ያለው አሁን በዚህ በጠቅላላ ጉባኤው የወጣቶች ክፍል ውስጥ ነው የምንገኘው። እስኪ ምን እያደረክ ነው ንገረኝ እስኪ።
እኔ አሁን ይህንን ስዕል እየሳልኩ ነው። የአማኑኤል ስዕል ነው። እስካሁን እንደምታዩት ግማሹን ጨርሼዋለሁ። ትንሽ ቀሚሱን እጁ ምናምን ነው የሚቀረኝ፣ ፊቱ ምናምን። አዎ፣ እሱ ነው።
አሁን ይሄንን ለመወዳደሪያ ልታቀርበው ነው እንግዲህ። በርካታ ወጣቶች ልጆች እንዳንተ ጓደኞች ስዕል እየሳሉ ነው ያሉትና አንተም እየሳልክ ነው። ከዛ የራስህን ስዕል ይዘህ ለውድድር ትቀርባለህ።
አዎ።
የምታሸንፍ ይመስልሃል?
አዎ፣ በእርግጥ።
እርግጠኝነት?
አዎ፣ በእርግጠኝነት።
አሃ፣ ከስዕሉ ውጭስ እስካሁን ምን ምን ተማራችሁ? ጉባኤው እንዴት ነው? እንዴት አገኘኸው?
እዛ 14 እስከ 15 ክፍል ተምረናል። Discussion ቀሲስ ቴዎድሮስም አስተምረውናል። እንትን መዝሙርም ዘምረናል። ያው እውነቱ እንትን ነበር፣ በጣም ጥሩ ነበር።
ወደድከው?
አዎ፣ ወድጄዋለሁ።
በጣም ግሩም። አመሰግናለሁ።
እሺ።
በርታ። እስኪ እየሳልክ አሳየኝ።
አዎ፣ እሺ። አሁን ይሄንን ማቀላቀል አለብኝ ገና እንትን የሆነ ነጣ ያለ እንትን ለማውጣት።
ችግር የለውም።
አሁን ይሄንን እንትን እያደረኩ እዚህ እንደዚህ እያደረኩ ከዛ
ስምሽን ንገሪኝ እስኪ።
ስሜ ሀኒ እባላለሁ።
ከየት ነው የመጣሽው?
ከኮሎምቢያ።
አሃ፣ ቨርጂኒያ?
ኮሎምቢያ።
Okay፣ ኮሎምቢያ። Okay። So ምን እያደረግሽ ነው አሁን? እዚህ ክፍል ውስጥ በርካታ ሰዎች አሉ ጓደኞችሽ ጋራ ምን እያደረግሽ ነው? እስኪ ንገሪኝ ምን እየሰራሽ እንደሆነ።
Color እያደረኩኝ ነው።
ስዕል እየሳልሽ ነው? የማንን ስዕል ነው የምትስይው? በደንብ ጮክ ብለሽ ንገሪኝ እሺ፣ እንዲሰማ።
የእግዚአብሔር ስዕል።
አሃ፣ የመድኃኔዓለምን ስዕል ነው እየሳልሽ ያለሽው። አሁን ይሄ ለመወዳደር ነው ከጓደኞችሽ ጋር፣ እነሱም እየሳሉ ነው ያሉት።
አዎ።
እና የምታሸንፍ ይመስልሻል?
ይመስለኛል።
እስኪ እስካሁን የሰራሽውን ንገሪኝ በሙሉ፣ ከዚህ ጀምረሽ ምን ምን አረግሽ?
መጀመሪያ ያረኩኝ እዚህ ጋር color አረኩኝ እና ቢጫ አረኩኝ እዚህ ጋር እና በውሃ አረኩኝ እና አንድ ላይ አረኩኝ፣ እንደዚህ ሆነ። እና ወደ ላይ ጀመርኩኝ፣ ጥቁር አረኩኝ እና እዚህ ጋር ቢጫን color አረኩት። ስጨርስ ከዚህ ጋር አረኩኝ እና ቀይ እና ትንሽ ነጭ አረኩኝ እና እንደዚህ ሆነ። እዚህ ጋር ትንሽም እዚህ color ያረኩ እዚህ ጋር ማረኩኝ እና ነጭ ትንሽ የጀመርኩኝ ነው እዚህ ጋር።
እስኪ ስምሽን ንገሪኝ።
ስሜ ሳሮን ተስፋዬ ይባላል።
እሺ ሳሮን፣ ምን እያረግሽ ነው አሁን?
አሁን like ስነ ስዕል እየሳልኩኝ ነው።
ለምንድን ነው የምትስይው?
እኔ ለውድድሩም እናም like ወደ ቤቴ ለመውሰድ ፈልጌ ነበር። That's why, yeah.
እስኪ የምትስይውን ነገር ግለጭልን እስኪ፣ ምንድን ነው እየሳልሽ ያለሽው? ከላይ እስከ ታች አሳይን።
ይሄ የቅዱስ ገብርኤል ነው። እዚህ የሚታዩት የሶስቱ ልጆች ነው። Like አልጨረስኩንም ግን እየሳልኩኝ ነው ገና።
አሃ፣ ምንድን ነው ሙሉ ስዕሉ ከላይ ከታችም ያሉትን ንገረኝ እስኪ።
ከዚህ አሁን እዚህ ጋር የሚመለከተው like ቅዱስ ገብርኤል፣ ይህም ከእሳቱ ጋር ሶስቱ ልጆቹም ገና ልስል ነው። Yeah.
እና በዚህ በውድድሩ የምታሸንፍ ይመስልሻል?
I think ከቻልኩኝ if I keep going ወደ ላይ ስሄድ፣ if I keep it up, then yeah, probably, yeah.
አሃ፣ ይሄንን ጠቅላላ ጉባኤውን እንዴት አገኘሽው? አሁን በጠቅላላ ጉባኤው እየተሳተፍሽ ነው የምትገኘው እና እንዴት አየሽው? How it is?
በጣም ጥሩ ነው። ብዙ ተምሬያለሁ፣ እየተማርኩንም ነው።
ቆንጆ ነው። ከየት ንዑስ ማዕከል ነው የመጣሽው?
እኔ ከቨርጂኒያ ነው የመጣሁት።
የተወደዳችሁ ተመልካቾቻችን፣ እንግዲህ የምስራቅ ማስተባበሪያ ጠቅላላ ጉባኤ ወደ መጠናቀቁ ተቃርቧል። ለ3 ቀናት የቆየው ጠቅላላ ጉባኤ ዛሬ ፍጻሜውን እያገኘ ነው። በመጨረሻው ደግሞ ህፃናትና ወጣቶች ላለፉት 2 ቀናት የስዕል ውድድር ሲያደርጉ ነበረ። የሳሏቸውን ስዕላት ደግሞ ዛሬ ለጉባኤተኛው አቅርበዋል። ጥሩ ኤግዚቢሽን ነበረ። እጅግ በርካታ ስዕላት እዚህ የስዕል ኤግዚቢሽን ማሳያው ላይ ተመልክተናል። ወጣቶቹ ችሎታቸውን ያሳዩበት እና የተጠበቡበት ነው። ይሄንን ደግሞ እነሱን በማስተባበር፣ በማስተማር በዚህ በስዕሉ እንዲሳተፉ ካደረጉት ባለሙያዎች መካከል ካጠገቤ እንግዲህ አንድ ባለሙያ ይዤ ቀርቤያለሁ። ከእሷ ጋር ቆይታ የማያደርግ ይሆናል። አብራችሁኝ ቆዩ። አመሰግናለሁ። እስኪ እንተዋወቅ።
ስሜ ፍቱን ጌታቸው ይባላል።
ፍቱን፣ እሺ፣ የስዕል ባለሙያ ነሽ?
አዎ።
በዚህ ሙያ ምን ያህል ጊዜ ቆየሽ? እስኪ ንገሪኝ።
በዚህ ሙያ መጀመሪያም ዲፕሎማ ከዛም bachelor art school የተመረቅኩት ኢትዮጵያ እና ኢትዮጵያ አስተማሪ ነበርኩ፣ ስዕል አስተማሪ ለረዥም ጊዜ። እዚህ ሀገር ከመጣሁኝ በኋላም እንግዲህ የተለያዩ ስራዎችን ብሰራም ያው ይሄንን ነገር በ church ውስጥ እየሰራሁኝ ነበረ። አሁን ደግሞ የ art studio አለኝ፣ Workhouse Art Center ይባላል። እዛ building 6 ውስጥ የተለያዩ ስዕሎችን እሰራለሁ፣ ቅርጻ ቅርጾችንም እሰራለሁ፣ መስቀሎችንም እሰራለሁ። እናም በሙሉ ቀን ነው ስዕል የምሰራው። ያው ዋናው እንግዲህ የምተዳደረው ስዕል በማስተማር ነው። እናም ስዕል በመሸጥ።
ከምትሰሪያቸው ስዕሎች መካከል የቤተክርስቲያን ስዕላት ወይም ደግሞ ቅዱሳን ስዕላት ይገኙበታል ማለት ነው አይደለ? እነዚህ ቅዱሳን ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአሳሳል ስርዓት መሰረት የተሳሉ ናቸው። ከአባቶች ያገኘሽው feedback ወይ ደግሞ ግብረ መልስ አለ በስዕሎች ዙሪያ?
በደንብ። እንደውም በጣም እድለኛ ሆኜ ይገርመሃል፣ እኔ art school በነበርኩበት ጊዜ ተክስተ የሚባል አንድ አስተማሪ ነበረን። ከአክሱም ጽዮን መጥቶ አስተምሮናል ስለ ቅዱሳት ስዕላት። ስለዚህ የቀለማትን ትርጉም እናውቃለን፣ ምን ያህል ትዕግስት እንደሚጠይቅ፣ በጣም የሚሰሩ ነገሮች በብዛት አዲስ ነገር አይደለም የሚሰራው፣ አባቶች ሰርተውት ያለፉትን በማወቅና በመረዳት ደግሞ መስራት ነው በብዛት። እና ትምህርቱንም አግኝቼ ነበር። ከዛ በኋላም እዚያ ጋር ከመጣሁኝ በኋላ የተለያዩ ሰዎች በኦንላይን የሚያስተምሩ ሰዎችን ሰምቻለሁ። እሱን እንትን በማድረግ ነው ያው ካለኝ ተፈጥሯዊ ችሎታና ከስነ ጥበብ ትምህርት ቤት ካገኘሁት ነገር ጋር አንድ ላይ በማድረግ፣ በተለይ እዚህ ሀገር ያሉ ልጆች የኢትዮጵያዊነት የማንነት ጥያቄ ስለሆነ፣ ቅዱሳት ስዕላት ደግሞ ስለ እመቤታችን የተነገረው ልጅ ሌላ ነገር coloring book ማድረግ የለበትም ብዬ ነው የማስበው እኔ። ስለዚህ ስለ እመቤታችን ሰምቶ እመቤታችንን ቢስል የልቡ ንግስት ትሆናለች። ይህን ነገር በማየት ያው ልጆቹን ለመርዳትም ስል እኔም ራሴ ስዕሎቼ እየተቀየሩ order ም ሳገኝ ቅዱሳት ስዕላት መስራት ጀመርኩ ማለት ነው።
በጣም ግሩም። እንግዲህ በሰሞኑ የዚህ የምስራቅ ማስተባበሪያ ጠቅላላ ጉባኤ እየተሳተፉ ያሉ ከተለያየ ንዑሳን ማዕከላት የመጡ ወጣቶች ልጆች ሰሞኑን ስዕል ሲስሉ ሰንብተው ነበር። ዛሬ ደግሞ በጉባኤው መጨረሻ ለአባቶችና ለጉባኤተኛው በኤግዚቢሽን መልክ የሳሏቸውን ስዕሎች አሳይተዋል። የጎበኟቸው ሰዎች ምን አስተያየት ሰጡ? እኔ እንደተመለከትኩት በጣም ተገርመዋል። እንዴ ወጣቶች በዚህ መልኩ አቅማቸውን ችሎታቸውን ማሳየታቸው በአንቺ ረዳትነት በጣም ሲደነቁ ነበርና ምን ግብረ መልስ አገኘሽ?
በጣም ብዙ ሰዎች ተደስተዋል። ከሌላ state ም የመጡ ሰዎች አሉና እንደውም ሌላ state እንድትመጪ ብለው እስከ መጋበዝ ድረስ፣ ልጆቹ እንደውም በጣም እናመሰግናለን እያሉ እስከ ስመውኛል እና በጣም ደስ የሚል ነገር ነው። እንደ መጀመሪያ ነገር ነው እና ከዚህ በኋላ እርግጠኛ ነኝ ሁሉም ቤተክርስቲያን የመንቃት ነገር ታይቶበት ልጆቹን ቅዱሳት ስዕላትን color እንደሚያስቀባ እርግጠኛ ነኝ።
በሰሞኑ ቆይታሽ ምን ታዘብሽ? ከልጆቹ ስዕላቱን በመሳል እየሳሉ በቆዩባቸው ጊዜያት ምን አስተዋልሽ?
አዎ፣ አንዳንዶቹ ሰዎች ይደነግጡ ነበረ፣ ይቻላል ወይ? እና ደግሞ አንዳንድ ጊዜ ያው እነሱ እንደሚያስቡት እኔ ያው ስዕል አስተማሪ መሆኔን ስለማያውቁ እየሰራሁ ሳሳያቸው በጣም surprise ሆነው በቃ ይደነቁ ነበረ እና እናመሰግናለን መላእክት ስላሳልሽን ነው ያሉት። እና ገና እንደመጡ "I know how to draw" ምናምን ሲሉኝ okay ብዬ ስፈቅድላቸው toy ኦቹን ነበር የሚሰሩት፣ የ movie actor ኦቹን፣ እና እነግራቸዋለሁ የ movie actor እና ቅዱሳት ስዕላት ልዩነቱን እነግራቸዋለሁ። ቅዱሳት ስዕላት የሚስል ልጅ የቅዱሳኑ በረከት እንደሚያድርበት፣ ቅዱሳት ስዕላት በመሳላቸው ለዓለም ሕዝብ ራሱ ወንጌልን መስበክ እንደሚችሉ እና በርካታ ጥቅሞች እንዳላቸው እና በሚሰሩበት ሰዓት ትኩረት ባደረጉ ቁጥር ደግሞ የዛ ቅዱስ በረከት ወደ እነሱ ስለሚመጣ የ movie actor ላይ ግን ብዙ ጥሩ ያልሆነ ነገር እንዳለ እና እሱን ነገር እንዳይሰሩ ቃል አስገብቻቸዋል።
ስለዚህ በስዕሎቻቸው በኩል ወንጌልን ተምረዋል ማለት ነው። በሰንበት ቆይታ።
በደንብ። አዎ፣ በደንብ።
በጣም የሚገርም ነው። እንደው ልጆች እንግዲህ ብዙ ጊዜ ያው ትዕግስታቸው ነው የሚነሳው አይደለ? ይህንን ስዕል ለመሳል ደግሞ ረጅም ጊዜ መቀመጥ ያስፈልጋል እና እንደው ከዛ አንጻር እንዴት ነበረ መሰንበቻችሁ?
አዎ፣ በጣም የሚገርመው ነገር ራሱ የመጀመሪያ ቀን ላይ ገርሞኛል። 3 ሰዓት አንድ ልጅ ሲቀመጥ ያስደነግጣል አይደል? እሱ ገርሞኝ ነበረ። ዛሬ ደግሞ ከአንድ ሁለት ወላጅ የተሰጠኝ አስተያየት ምንድን ነው? ልጄ መምጣት አልፈለገም ነበር፣ ግን painting ኡን መጨረስ ፈልጎ ነው የመጣው። Which is በጣም ጥሩ sign ነው ለእኔ፣ ገብቶሃል። ልጆች ይህን ያህል ትዕግስት ካላቸው ወደፊት ተተኪ ትውልድ እየመጣ ነው ማለት ነው። በጣም ደስ የሚል ነገር ነው እና ፍቅሩ አላቸው። ደግሞ አንድ ሰው ፍቅሩ ካለው ማድረግ የማይችልበት ምንም ምክንያት የለም እና ፍቅሩ አላቸው። በጣም ደስተኞች ናቸው እና እነግራቸዋለሁ ደግሞ ይሄ ነገር bedroom ኣችሁ ትሰቅሉታላችሁ፣ አባቶች ይባረኩላችኋል ስዕላቱን። ስለዚህ ከነሱ ጋር ከሚያውቁት እውቀት ጋር connect አድርጎላቸዋል ስዕላቱ። ሌላ ጊዜ ስለ ቅዱሳት ታሪክ ይነገርሃል፣ ስትስል ግን የሆነ የፊልም actor ነው የምትስለው። እሱ ነገር ጥሩ አይደለም። በተለይ እዚህ ሀገር ለተወለዱ ልጆች ጥሩ አይደለም እና አሁን ጥሩ ነገር ነው ያለው። ወደፊትም ደግሞ እንደማያቆሙ እርግጠኛ ነኝ።
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስርዓት መሰረት ቅዱሳት ስዕላት ወንጌል ከሚሰበክባቸው መንገዶች አንዱ ነው እና በዚሁም ህፃናቱ፣ ወጣቶቹ፣ ልጆቹ ስዕላትን ሲስሉ፣ ለምሳሌ እመቤታችን ስዕል ሲስሉ ስለ እመቤታችን ያውቃሉ ማለት ነው። የመላእክትን ስዕል ሲስሉ ስለ መላእክት፣ እዚህ እጀ ላይ የቅዱስ ጊዮርጊስን ስዕል እየሳሉ ነበር። የቅዱስ ጊዮርጊስን ታሪክ ገድሉን ያውቃሉ ማለት ነው እና በዚህ ዙሪያ የተወሰነ hint እንዳላቸው ተረዳሽ?
በደንብ። እንደውም እንትኖቹን ያውቁታል። አሁን ለምን እሷ save አደረጋት ቅዱስ ጊዮርጊስ፣ ለምን ገደለው፣ ታሪኩን በደንብ ያውቁታል። ስዕሉን ግን ስለውት አያውቁም። እሱ ነበር ክፍተታችን፣ እሱ ነበር እኛ ኢትዮጵያውያን ያላደረግነው ነገር እንጂ story ውን ከኔ በላይ በጣም ብዙ የተማሩ ልጆች አሉ። ግን አሁን ቅዱስ ጊዮርጊስን መስራታቸው እንደሚሳል አሁን print አድርገን ቤት አስቀምጠን ልክ እንደሚፈራ ነገር አደረግንባቸው ልጆቹን። ግን ቅዱስ ጊዮርጊስ እመቤታችንም በልባችን ውስጥ ነው ያለችው። እምነታችን ነው ስዕሉን connect የሚያደርገው እንጂ ስዕሉ በራሱ ስትሰሩት ቢበላሽም አትደንግጡ፣ ይስተካከላል። ስትጨርሱት ግን አባቶች ባርከውት ቅዱሳት ስዕላት ይሆንላችኋል ነው የምላቸው እንጂ መጀመሪያ ላይ በቃ አይኑ ከተበላሸ ሊያለቅሱላ የሚችል ልጅ አለ። በጣም ይደነግጣሉ። ግን እግዚአብሔር ይመስገን በ2 ቀን ውስጥ ብዙ ነገር ተምረዋል። በጣም ደስ ይላል።
ዞሮ ዞሮ እንግዲህ በውስጣቸው ያለውን በ theory የተማሩትን፣ ወንጌል ላይ የተማሩትን ነገር ደግሞ visualize አድርገው ለእይታ በሚታይ መልክ አድርገው በስዕል ማስቀመጣቸው በራሱ በጣም የሚደነቅ ነገር ነው። እሺ፣ እንደ መጨረሻ የምትይው የምታስተላልፊው መልእክት ካለ፣ እንግዲህ በቀጣይ ደግሞ ወደ ጋለሪሽ ወደ ስቱዲዮሽ መጥተን ደግሞ ቆይታ
Okay፣ ያው በመጨረሻ የማስተላልፈው መልእክት ምንድነው? የኢትዮጵያ ኦርቶዶክስ በጣም ብዙ የጥበብ ስራዎች አሏት እና በኦንላይን ላይ available ቢደረግ እኔም ሞክራለሁ የበኩሌን አስተዋጽኦ ለማድረግ። ግን እንደ ማንኛውም ካቶሊክ ቤተክርስቲያን ለምሳሌ ኦንላይን አለ print ተደርጎ ልጆች color የሚያደርጉት ነገር እና የትኛውም ቤተክርስቲያን ይህንን ነገር ቅዱሳት ስዕላትን ዝቅ ማድረግ እንዳልሆነ፣ ምክንያቱም ከልጅ በላይ ምንም ነገር የለም። ክርስቶስ ዋጋ የከፈለው ለሰው ልጅ ነው። ስለዚህ ያ የሰው ልጅ ባይሆን ሲጣሉ ሪሙቭ ሲደረጉ አዋቂዎች በአግባቡ ሪሙቭ ማድረግ ይችላሉ ልጁ የሰራውን ነገር። ግን ልጁ መስራት ያለበት ቅዱሳት ስዕላትን ነው እና በተቻለ መጠን እኔም ወላጅ ነኝ፣ እንደ ወላጅ ወይም እንደ አንድ ኦርቶዶክሳዊ ምዕመን አደራ ምለው ልጆች ቅዱሳት ስዕላትን ይስሩ እና ምናልባትም ደግሞ ጀማሪ ልጆችን ግዴታ የእመቤታችንን ሳሉ ማለት ሳይሆን አባቶች አለባበሳቸውን፣ ጻድቃን ሰማዕታትን አለባበሳቸውን ከዛው ላይ ነው እኮ የሚማሩት እየሳሉት ሲሄዱ። ታሪካቸውን መንገር ብቻ ሳይሆን ቅድስት አርሴማ ብለን ቅድስት አርሴማ ማሳል አለብን። ታሪኳን ነግረን ከዛ በኋላ ግን የሆነ ከአንገቷ በላይ ሰው ከዛ በላይ አሳ ምናምን የሆነች coloring book ከገዛንላቸው ይምታታል። ሁለቱ story አንድ ላይ አይሄድም። ስለዚህ እግዚአብሔር በረዳን መልኩ ልጆች እንድናሰራ አደራ እላለሁ።
ደስ ይበለን በእግዚአብሔር ደስ ይበለን፣ ደስ ይበለን በታላቁ ክብር ከሞት ወደ ሕይወት ላሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን።
አድርጌ አመሰግናለሁ ዲያቆን ወሳኙ። እንግዲህ የምስራቅ ማስተባበሪያ ጠቅላላ ጉባኤ ተጠናቀቀ፣ 3 ቀን ቆይቷል። የመግቢያው ዕለት ምን ትጠብቃላችሁ ብለን ነበር? ምን አገኛችሁ?
ምን ያላገኘነው ነገር አለ? በጣም በጣም ግሩም ጉባኤ ነበረ። ቅዱስ ዳዊት እንዳለ ሰብሕዎ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ እንዳለ እግዚአብሔር ቸር ነው። እኛ ካሰብነው፣ ከተመኘነው፣ ከጠበቅነው እጅግ በጣም በላቀ ሁኔታ በጣም ያማረ ጉባኤ እንዳየው ሶስቱን ቀን አሳልፈናል። የያዝናቸው አጀንዳዎችን በደንብ አድርገን ተወያይተናል። ከሩቅም ከቅርብም የመጡ አባቶቻችን፣ ወንድም እህቶቻችን፣ አገልጋዮች፣ ተጋባዥ እንግዶቻችን ሁሉ እንዲሁም ሕፃናትና ወጣቶች እንደየእድሜያቸው በተዘጋጀው መርሃ ግብር በጣም ግሩም የሆነ ከውጤታማነትም አልፎ ጥሩ ትዝታ ሊሆን የሚችል መርሃ ግብር አሳልፈናል። እግዚአብሔር ይመስገን በጣም በሚያስደስት ሁኔታ ተጠናቋል።
እንደው ምን ምን ጉዳዮችን አነሳችሁ? Roughly ማየት የሚቻል ከሆነ ከሪፖርት ከእቅድ በተጨማሪ በዚህ ጠቅላላ ጉባኤ ውሳኔ የሚሹ ጉዳዮች ይነሳሉ ብዙ ጊዜ አይደል?
አዎ፣ እጅግ በጣም ብዙ ነገሮች ነው ያነሳናቸው። እንግዲህ እንደምታስታውሰው የጠቅላላ ጉባኤያችን ዋና መሪ ርዕስ የአባቱን ፈቃድ ያደረገ ማን ነው የሚል ነው። የአባቱን ፈቃድ ያደረገ ማን ነው? በማቴዎስ ወንጌል የሰፈረውን የሁለቱን ልጆች ታሪክ መነሻ ያደረገ ርዕስ ነው። አባታቸው በወይኑ ስፍራ እንዲሰማሩ ትእዛዝ የሰጣቸው የሁለት ልጆች ታሪክ ነው። አንደኛው ልጅ እምቢ ብሎ ኋላ ተጸጽቶ የሄደና የታዘዘ፣ ኋላ ደግሞ ሁለተኛው ልጅ እሺ ብሎ በተግባር ግን የታዘዘውን ያልፈጸመ ልጅ ታሪክ ነው እና የአባቱን ፈቃድ ያደረገው ማን ነው ብሎ ክርስቶስ እንደጠየቀና እምቢ ብሎ ተጸጽቶ የሄደው የአባቱን ፈቃድ እንደፈጸመ መጽሐፍ ታሪኩን አስቀምጦልናል። ያን መነሻ አድርገን የተወያየ ነው። ሰው አንደኛው በጣም በብዙ ሰዓታችንን ወስደን የተወያየ ነው የአባታችንን የእግዚአብሔርን ፈቃድ በመፈጸም ውስጥ የትኛው አይነት ልጅ ነን እና ከዚህ በኋላ እስካሁን ከነበረን አገልግሎት የበለጠ ታዘን የበለጠ የበረከት ፍሬ እንድናፈራ ምንድነው ማድረግ ያለብን የሚለውን ርዕስ በጣም ረዥም ጊዜ ወስደን የቀረቡ ጥናታዊ ጽሁፎች ነበሩ። በዛ ላይ ተመስርተን በቡድን ተከፋፍለን ቀንም ማታም እስከ እኩለ ሌሊት ድረስ ብዙ ውይይቶች አድርገን ከሱ ብዙ ፍሬያማ የሆኑ ነገሮች አግኝተናል። አንዱ ጉዳይ እሱ ነው። ሁለተኛው ደግሞ አሁን እንደምታውቀው የምንኖርበት ዓለምም ሆነ ሌሎቹ ጠቅላላ ዓለማት በቴክኖሎጂ በየቀኑ ከሰው አይምሮ በላይ በሆነ ፍጥነት ነው የሚቀያየረው። አሁን ያለንበት ዘመን የ artificial intelligence ዘመን ነው። ይሄ የሰው ሰራሽ አስተውሎት የሚባለው ዘመን በጣም እየራቀ ከመሄዱ የተነሳ ብዙ ሰዎች በብዙ መንገድ ይፈሩታል። የዕለት ተዕለት እንጀራችንን እናጣለን ብሎ ከመስጋት ጀምሮ አንዳንድ ሰዎች በጣም ለጥጠው ወስደው ይሄማ ሰይጣን ነው እስከ ማለት ድረስ ሰዎች ከሚያስቡት በላይ እየተለዋወጠ ነው። እና ያ ማለት ምን ማለት ነው? ሳይንሱ ምንድን ነው የሚለው? አሁን ያለበት ደረጃ ምንድን ነው? እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመንና አገልጋይ ይህንን እንዴት ነው advantage ኡ የምንጠቀምበት፣ ይዞት የሚመጣውንስ ጉዳት እንዴት ነው የምንጠበቀው የሚለውን ጥሩ በባለሙያ የቀረበ ጥናታዊ ጽሑፍ ቀርቦ በሱ ዙሪያም በደንብ ተወያይተናል። ከሌሎች ቦታዎች የመጡ እንግዶቻችንም ጥሩ ግብአት ሰጥተውናል። አባቶቻችን መክረውናል። ትምህርተ ወንጌል ተምረናል። ከኢትዮጵያ በመጡ መምህራችን ሪፖርትና እቅድ እንደምታውቀው ሁልጊዜ ይቀርባል። እሱ ቀርቦ ተወያይተንበታል። ብዙ ተነጋግረንበታል። አገልግሎታችንን የተሻለ የምናደርግባቸውን መንገዶችም ብዙ ተወያይተናል። በዋናነት የጉባኤው ርዕሰ ጉዳይ ሆነው የከረሙት የአባቱን ፈቃድ ያደረገ ማን ነው የሚለው ጥናታዊ ጽሑፍና ውይይትና እንዲሁም ደግሞ የ artificial intelligence የደረሰበት ደረጃና ለቤተ ክርስቲያን ያለው በጎ አስተዋጽኦና ተጽዕኖ ምንድን ነው የሚለው ጥናታዊ ጽሑፍና በሱ ላይ የተደረገው ውይይት ናቸው። እነዚህ ሁለቱ አጀንዳዎች በተለይ ብዙ ሰዓት ወስደው የተወያየንባቸው ርዕሰ ጉዳዮች ነበሩ።
የአባላቱ ተሳትፎ ምን ይመስል ነበረ?
እጅግ በጣም ግሩም ነው። አባላት በጣም በንቃት ነው ሲሳተፉ የነበረው ከመጀመሪያው ቀን ጀምሮ እስከ እኩለ ሌሊት ድረስ። አሁን እንደምትመለከተው ጉባኤያችን ሲጠናቀቅ ራሱ almost እኩለ ሌሊት ደረጃ ደርሷል። አሁን መጨረሻውን የማጽዳትና ወንበሮችን የማውጣት ስራ እየተሰራ ነው። እስከዚህ ሰዓት ድረስ ሁሉም አባላት በንቃት ሲሳተፉ ነበረ። ከዛ የተሳተፉበትና የተወያዩትን ነገር ደግሞ ወደ ጉባኤው አቅርበው ማጠቃለያ የሆኑ ሀሳቦች ተሰጥተዋል። የባለሙያ መደምደሚያዎች ተሰጥተውበታል። የአባቶች ቡራኬ ተጨምሮበታል። የተወያዩበትን ርዕሰ ጉዳይ ደግሞ ሰብስበን ሰንደን ይዘናል። እግዚአብሔር እድሜ ቢያበድረን ደግሞ እነሱን በሚቀጥለው ዓመት እቅዶቻችን ውስጥ አካተን ከአምና የተሻለ ፍሬ የምናፈራበት ዓመት ይሆንልናል ብለን ተስፋ እናደርጋለን።
በመሪ ቃሉ እንዳስቀመጣችሁት የአባቱን ፍቃድ ወይም ደግሞ የአባታቸውን ፍቃድ ለመፈጸም ፈቃደኛ የሆኑ አባላት ተገኙ።
ብዙ አባላት እግዚአብሔር ቢረዳን የሚቀጥለው ዓመት ከዘንድሮ በጣም በብዙ መልኩ የሚለይ ዓመት ይሆናል ብለን ተስፋ እናደርጋለን። የአባታችንን ፈቃድ የምንፈጽምበት አባታችንም የሚደሰትብን ልጆች እንሆናለን ብለን ተስፋ እናደርጋለን። እንግዲህ በቤተ ክርስቲያን ስራ ስንሰራ እውቀታችንን፣ ችሎታችንን፣ አቅማችንን ብቻ አይደለም፣ በዋናነት ረድኤተ እግዚአብሔርና ጸሎተ ቅዱሳንን ተመክተን ነው የምንሰራውና አባቶቻችን በምክራቸው በጸሎታቸው፣ አባላቶቻችን ደግሞ በተሳትፏቸው ሁልጊዜ ለአገልግሎት እንተጋለን። የደከመውን የማቅናት የማበርታት ስራዎች በማህበረ ቅዱሳን የተለመዱ ናቸው። ማህበረ ቅዱሳን እንደምታውቀው ነው። ማህበረ ቅዱሳን ወይ አይተኛ ወይ አያስተኛ ነው የሚባለው አይደል? ሁል ጊዜ እንድትነቃ፣ ለሚቀጥለው የቀረንን ነገር እንድናስብ፣ ባለፈው ባደረግነው ነገር እንዳንመካ የሚያደርግ የአገልግሎት environment ነው ማህበረ ቅዱሳን ማለት በጠቅላላው። ስለዚህ የሚቀጥለው ዓመት ከእግዚአብሔር ጋር የተሻለ እንዲሆን ብዙ ግብአቶች ያገኘንበት ግሩም ጠቅላላ ጉባኤ ነበር።
የተወደዳችሁ ተመልካቾቻችን፣ እንግዲህ የምስራቅ ማስተባበሪያ ማዕከል ጠቅላላ ጉባኤ በዚህ መልኩ ተጠናቋል። እነሆ በሶስተኛው ቀን እሁድ ወደ እኩለ ሌሊት አካባቢ ሁሉ ነገር ተጠናቆ የጽዳት ዘመቻ ነው እየተካሄደ ያለው። አሁን የማጠቃለያው መርሃ ግብር እንዲሁም ደግሞ ባለፉት 3 ቀናት ምን ይመስሉ ነበር የሚለውን ደግሞ ከኮሚቴው ሰብሳቢ መምህር ያሬድ እና ይህንን ጠቅላላ ጉባኤ ያዘጋጀው ንዑስ ማዕከል የዲሲ ንዑስ ማዕከል ሰብሳቢ ወንድማችን ቴዎድሮስ ዜና አብረውኛሉ። ከእነሱ ጋር ቆይታ የምናደርግ ይሆናል። እንኳን ደስ ያላችሁ። የተሳካ ጠቅላላ ጉባኤ አድርጋችኋል። ምን ይመስል ነበረ? ባለፈው አርብ ስትጀምሩ ምን ትጠብቃላችሁ ብለን ነበር። ምን አገኛችሁ?
እንግዲህ እግዚአብሔር ይመስገን። First መጀመሪያ ደረጃ እግዚአብሔርን ማመስገን ነው የምንፈልገው። ስሙ የተመሰገነውና የተሳካ ነው ብለን እናስባለን። መጀመሪያ ስናስበው ብዙ ነገሮችን ሰድረን መልኩ መልኩ መልኩን አስይዘን ለመስራት ሞክረናል። ብዙ ነገሮች ፕሮግራሞችን ማን እንደሚመጣ፣ ማን እንደሚወሰድ፣ የት የት ማን እንደሚያድር፣ ዝግጅቱ ምን ይመስላል፣ የምግብ ዝግጅቱ schedule ኡ ምን ይመስላል የሚለው ሁሉንም ከጫፍ እስከ ጫፍ ሰርተነው ነበር። ግን ያው መሀል ላይ ግን የሰው እጥረት በጣም በብዛት በተለይ የአባላቱ በብዛት አለመምጣቱ፣ የተመደቡ ሰዎች ቦታው ላይ አለመገኘታቸው፣ ሌሎች ሰዎች ተክተዋቸው መስራታቸው፣ ይሄ ትንሽ የመጀመሪያ አካባቢ ላይ የሆነ አስፈሪ መልክ ነበረው። እንደገና የህፃናት ክፍሉም ስናየው ህፃናት በጣም በብዛት መምጣታቸው፣ እነሱም በደንብ መልክ አስይዞ ለመሄድ ያው ልምድም ማነስ ስላለ ከመጀመሪያው ጀምሮ መጀመሪያ ላይ በጣም ያው ስሜታዊ እንድትሆን፣ nervous እንድትሆን ያደርግ ነበር እና በኋላ ላይ ግን እየለመድነው ስንሄድ፣ መስመር እያሳስነው ስንሄድ፣ ቁጥሩን ስናውቀው፣ ሰዓቱንም ለመጠበቅ እየሞከርን በእውነት እንደማየው ጥሩ ሰዓቱም ሳይንዛዛ፣ ብዙም የተንዛዛ ነገር ሳይኖር መስመሩን ይዞ በሰዓቱን ጠብቆ እንደውም አንዳንድ ፕሮጀክቶችን ከሰዓት በፊቱ ላይ እየጨረስን ሰዓቱን ይዞ በደንብ እንዲያልቅ ሆኗል። እንግዶቻችንም የተደሰቱ ይመስለናል። እንግዲህ ከሌላ ቦታ የመጡትን፣ ከሌላ ንዑሳን ማዕከላት የመጡት፣ ከግንኙነት ጣቢያዎች የመጡትን ወንድሞችንም በደንብ ለማስተናገድ ሞክረናል። አንዳንዶቹ መኪና በደንብ ሳናዘጋጅ ስንቀር በኡበር እያመጣናቸው፣ አንዳንዱ በታክሲ እየመጡ ትንሽ እንደ መጉላላት ያህል የደረሰባቸው ይኖራሉ። እንግዲህ ለዛም እግዚአብሔር እንግዲህ ይቅርታ እንጠይቃለን። ግን በአብዛኛው ግን መስመር ያዘና ጥሩ መልክ ይዞ ያለቀ ነው ብሎ ነው የምናስበው።
በጣም ጥሩ። ቴዎድሮስ፣ የንዑስ ማዕከሉ ሰብሳቢ ነህ። ላለፉት 6-7 ወራት ያው በከፍተኛ ክትትል ነበር ይሄን መርሃ ግብር ስትከታተል የነበረው እና እንዴት ነበር? አሁን ጨረሳችሁ?
እግዚአብሔር ይመስገን። አዎ፣ አሁን አልቆ ስናየው በጣም ደስ ይላል። ውጤቱ በጣም ያማረ ነው። እግዚአብሔር ይመስገን ጥሩ አድርጎ አሳክቶልናል። የተሳካ ነበር ብለን እናምናለን። ስንነሳ የነበረን ጭንቀትና የሀሳብ ውጥረት ትልቅ ነበረ። ነገር ግን ብዙውን ነገር እግዚአብሔር አሳክቶልን ያማረ መርሃ ግብር እንድናዘጋጅ ሆኗል። ስንነሳ መጀመሪያ ላይ መምህር ያሬድ ቅድም እንዳለው ከ7 ወር ጀምረን ነው፣ ለ7 ወር ያህል ነው ዝግጅት ያደረግነው። 7 ወር የፈጀ ዝግጅት ስናደርግ በየሳምንቱ ስብሰባ እናደርግ ነበረ። በነዛ ጊዜያቶች ያጋጠሙንን ክፍተቶች በአንዳንድ ክፍል ላይ ያስያዝናቸው ልጆች ሲቀሩብን ወደኋላ ሲሉ ወዲያውኑ ክፍሎቹን በመተካት ጽሕፈት ቤቱ የሚጠበቅበትን ኃላፊነት ተወጥቷል። ከዚህ በተጨማሪ የስራ አስፈጻሚውም አባላት በዚህ የጠቅላላ ጉባኤ ኮሚቴነት በአባልነት አገልግለዋል። እንደ ኮሚቴ ክፍሎችን ይዘው አብረው ከጠቅላላ ጉባኤ ኮሚቴ ጋር አብረው ሰርተዋል። ሁሉም በጣም የተሳካ ውጤት የታየበት ነበረ። አባላቶቻችንም በጥሩ ሁኔታ ተሳትፈዋል። በዚህ ጊዜ ሁሉንም በዚህ ላይ ለተሳተፉት፣ ትዕዛዛችንን ተቀብለው በጣም ከጠበቅነው በላይ አስተዋጽኦ ላደረጉ ወንድሞች እግዚአብሔር ያክብርልን እንላለን።
እንግዲህ በተለይ ወደ 250 የሚሆኑ የአዋቂዎች ተሳትፎ ነበረ በዋናው ጉባኤ። ከዛ ደግሞ ከ250 በላይ የሆኑ ደግሞ የተለያየ እድሜ ክልል ያሉ ህጻናትና ወጣቶች ተሳትፎበታል። ከ500 በላይ እንግዶች ማለት ነው በአጠቃላይ። እና ይህንን ከትራንስፖርት እስከ ምግብ እስከ መኝታ host ማድረግ ቀላል ነገር አይደለም እና እንደው በተሳካ ሁኔታ እንግዶቻችሁ በጉባኤውን በደንብ ተሳትፈው ተመለሱ ማለት ይቻላል፣ ወይም ደግሞ ያ ነገር በተሳካ ሁኔታ አልቋል ማለት ይቻላል።
ይህንን በትክክል እናምናለን። አዎ፣ በተሳካ ሁኔታ ይህንን መጀመሪያ ስንነሳ የያዝነውን ቁጥር ያሳካ መርሃ ግብር አካሂደናል ብለን እናምናለን። በዚህ ላይ የዲሲ ንዑስ ማዕከል አባላት ስንነሳ እንግዳ ለመቀበል ያደረግናቸውን ጥሪ ተቀብለው እንግዶቻችንን ሲመጡ በትራንስፖርት አገልግሎት እንዲሰጡ በጠየቅናቸው መሰረት ተመዝግበው ብዙ አባላት እንግዶቻችንን ለመቀበል በቤታቸው ተቀብለው ለማሳደር በጣም ፈቃደኞች ሆነው በጉጉት ነበር ሲጠብቁ የነበሩ። ቤታቸውን አስተናግደው እንግዳ ለመቀበል በጣም ዝግጁ ሆነው ነበር ሲጠብቁ የነበሩ። እንደውም ከዛ ከጠበቅነው በላይ አንሶ ብዙ አባላት እንደውም የፈለጉትን እንግዳ ሳያገኙ ቀርተዋል እና በረከቱን አመለጠን ነበር የሚሉት እና የማደሪያ የጠበቁ አባላት ትንሽ ነበሩ። ከዲሲ ንዑስ ማዕከል ግን ለመቀበል ዝግጁ የነበሩ በጣም ብዙ ነበሩ።
በጣም ግሩም።
በዚህ መሰረት በጣም የተሳካና ያሰብነውን ያሳካናል ብዬ አስባለሁ።
እግዚአብሔር ይመስገን። መምህር ያሬድ፣ በዚህ ጠቅላላ ጉባኤ ስኬት ውስጥ ያገዟችሁ የተራዷችሁ አካላት ካሉ አመስግነን እንለያይ።
አሁ እንግዲህ በጣም በመጀመሪያ ማመስገን ፈልጎ አባላትን ነው። የዲሲ ንዑስ ማዕከል አባላት ቅድም መጨረሻ ላይ እንደተናገርኩት የተወሰኑትን ወደኋላ ሆነው በተለያዩ ምክንያቶች ከአገልግሎቱ በመራቅ በምንም የተወሰኑ ወደኋላ የመጎተት ነገር ከመጀመሪያ በተለይ ስንነሳ ወደኋላ መጎተት አሁንም ተመዝግቦ ያለመምጣት ነገር ቢኖርም ግን ሙሉ በሙሉ የሚችሉትና በደንብ የሚያገለግሉ ድሮ የሚያገለግሉ የነበሩት ሙሉ በሙሉ ፈቃዳቸውን ሰጥተው አገልግለዋል። በተለይ በምግብ ዝግጅት በኩል ያሉት በጣም እጅ ህይወታቸውን ሰጥተው ነው ያገለገሉት ማለት ይቻላል። በትራንስፖርት እዚህ ደግሞ የአዳራሹን በመዘጋጀት በኩል በተለይ በመጨረሻው ቀናት አዳራሹን በማዘጋጀት የተወሰኑ አባሎቻችን የባልቲሞሮችንም ጨምሮ በደንብ ልባቸውን ሰጥተው ነው በእውነት ያገለገሉት። ማስታወቂያውም ስራ በጣም ነው የተሰራው እውነት ለመናገር እና ብዙም ያልተዝረከረከ ነገር እንዳይኖር አድርጎ ያገለገሉት የዚህ ዲሲ ንዑስ ማዕከላት ናቸው፣ ንዑስ ማዕከል አባላት ናቸው። ሌላው ደግሞ ደብሩ ነው። መካነ ሰላም ኢየሱስ ቤተክርስቲያን ካቴድራል ከደብሩ ሰበካ ጉባኤ ከአስተዳዳሪው ጀምሮ ሌሎቹም አባላቶቻችን እዚህም ያሉት እንዲሁ ምእመኑም ሁሉ አባላቶችን ምእመኑም ሁሉ ከልብ ነው በእውነት የረዱን ማለት ነው። በደንብ እዚህ ግባ በማይባል ገንዘብ ነው ይህን አዳራሽ የሰጡን። በደንብ ነው የረዱን። ይሄን እንደምታየው ብዙ ክፍሎች ያለው ትምህርት ቤት የሆነ ቦታ ነው የሰጡን። ለህፃናቱ በቂ የሆነ ቦታ ነው የሰጡን። በአብዛኛው ብዙም የምናጎርመርበት ነገር የለም ማለት ነው። በዚህ በኩል እነሱም ከልብ ማመስገን በጣም እንፈልጋለን። እዚህ ደግሞ እዚህ ባልቲሞር ውስጥ ሆኖ ደግሞ ከኛ ጋር ስራ የሰሩ ደግሞ በ professional ስራቸው ማግኘታቸው የሰሩ ደግሞ ሌሎች ወንድሞችና እህቶች ደግሞ አሉ። ከእንትኑ ውጭ ሆኖ ከአባላትም ሆኖ የሚሰሩ አሉ። ከአባላቱ ውጭም ሆኖ ወጣቶቹ ራሳቸው volunteer አድርገው የ high school ልጆች፣ የኮሌጅ ልጆች volunteer አድርገው ደግሞ ያግዙናል። እነሱንም ከልብ ነው በጣም እናመሰግነው። ብፁዕ አባታችንም ያው ብፁዕ አቡነ ፊልጶስ የፔንሲልቬንያ አካባቢ ሀገረ ስብከት ሊቀ ጳጳስ መጥተው ባርከውናል። በሁለተኛው ቀን መጥተው ባርከውናል። እሱንም በጣም እናመሰግናለን። እንግዲህ ማዕከሉንም እናመሰግናለን። የአሜሪካ ማዕከልም በበጀት ድጎማ አድርጎልናል። የቨርጂኒያ ማዕከልም ደግሞ በተወሰኑ ቢሆን በምግብ ዝግጅቱ ላይ ትንሽ እንሳተፍ ብለው ተሳትፈዋል። በተሳትፏቸው በጣም እናመሰግናለን። ብዙ ናቸው በዚህ የተራዱን ማለት ነው እና ሁላችንም ከልብ እናመሰግናለን።
መልካም ቴዎድሮስ፣ እንግዲህ ቅድም የተሳተፉ እንግዶችን ቃለመጠየቅ ሳደርግ በጣም የገረመኝ ከ30 ዓመት በፊት የጠቅላላ ጉባኤ ሲሳተፉ የነበሩ የዚህ ቤተክርስቲያን ስብከተ ወንጌል ማነው የሰበካ ጉባኤ ምክትል ሊቀመንበር ናቸው እና ከ30 ዓመት በኋላ እንደገና ዛሬ ይህንን ጠቅላላ ጉባኤ ተሳትፈው እጅግ በጣም ተደስተው ከዚህ በኋላ እንደገና ቃል ኪዳንን አድሼ ወደ ንዑስ ማዕከሉ ተቀላቅዬ አገለግላለሁ እስከ ማለት ደርሰዋል እና ምናልባት የተለየ ነገር በዚህ ጉባኤ ያገኛችሁት ትርፍ አለ? እንደ ዲሲ ንዑስ ማዕከል በማዘጋጀት የጠፉ አባላትን በመመለስ ሊሆን ይችላል፣ የደከሙት በመበርታት በኩል ሊሆን ይችላል። ያገኛችሁት ትርፍ አለ?
በዚህ በኩል ያገኘነው ትርፍ ብለን የማናስበው በመጀመሪያ የምስራቅ ማስተባበሪያው በማስተባበሪያ ማዕከል ደረጃ ይሄ የመጀመሪያው ገጽ ለገጽ ጠቅላላ ጉባኤ ነው እና የመጀመሪያ እንደመሆኑ የማስተባበሪያ ማዕከላትን ለብቻቸው ጠቅላላ ጉባኤ እንደዚህ ማድረግን ጠቀሜታውን አጉልቶ ያሳየ ነው። ይህም ቅርብ ለቅርብ የሆኑ ንዑስ ግንኙነት ጣቢያዎችና ንዑሳን ማዕከላት አብረው መስራት የሚችሉበትን ሁኔታ ፈጥሮላቸዋል። ከዛም በተጨማሪ ያሳተፍናቸው ቅድም መምህር ያሬድ እንደገለጸልን አባላት ብቻ አይደለም የተሳተፉት፣ የአጥቢያው ምዕመናን ተሳትፈዋል። ከዚህ በአጥቢያው ሰንበት ትምህርት ቤቶች ተሳትፈዋል። ሌሎች ሰንበት ትምህርት ቤቶች አጥቢያ ንዑስ አሳትፈናል። እነዚህን ማሳተፋችን እዚህ ጋር ሲመጡ ያለውን አንደኛ የማህበሩን አገልግሎት በቅርበት እንዲያዩ አስችሏቸዋል። ሁለተኛ ነገር ደግሞ እኛም ሌሎችን ለስራችን አብሮ መስራትን እንደምንፈልግ የአብሮ መስራታችን ተነሳሽነትን ያሳየ ነበር። ከዚህም በተጨማሪ አሁን እዚህ ጋር ያደረግናቸው የመርሃ ግብራት እነዚህን የቆይተው የመጡ አባላትን በተለይ አሁን ያለበትን ደረጃ በግልጽ እንዲያዩና inspire እንዲሆኑ አስችሏቸዋል እና በዚህ መሰረት ውጤታማ ነን ብዬ አስባለሁ።
በጣም አመሰግናለሁ። በሚቀጥለው ዓመት እንግዲህ ተጋባዦች ናቸው። የዛሬ 2 ዓመት ደግሞ ኒውዮርክ ላይ ጠቅላላ ጉባኤው በድምቀት ይከበራል። ሶስተኛው በአካል ማለት ነው። በዛ እንግዳ ሆናችሁ የምትሳተፉ ይሆናል። በዛ እንገናኛለን ብዬ ተስፋ አድርጋለሁ። የተወደዳችሁ ተመልካቾቻችን፣ በአሜሪካ ማዕከል የምስራቅ ማስተባበሪያ ጠቅላላ ጉባኤ እንግዲህ ላለፉት 3 ቀናት በአማረ መልኩ ሲካሄድ ቆይቶ ተጠናቋል። አርብ ዕለት በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን በአባቶች በጸሎተ ወንጌል የተከፈተው ጠቅላላ ጉባኤ እነሆ ዛሬ እሁድ በዚህ ለ2 ቀናት መርሃ ግብሩ ሲካሄድበት በነበረው በባልቲሞር መካነ ሰላም ኢየሱስ ቤተክርስቲያን ፍጻሜውን አግኝተዋል። ባለፉት 2 ቀናት በተለየ ሁኔታ ከተለመደው የእቅድ እና የሪፖርት ወይም ደግሞ ክንውኖች ዘገባ በተጨማሪ ለቤተክርስቲያን አገልግሎት ጠቃሚ የሆኑ ጉዳዮች የተነሳበትም ጉባኤ ነበረ። በተሳታፊ ዘንድም በርከት ያሉ እንግዶች ከተለያየ state መጥተው ጠቅላላ ጉባኤውን ተሳትፈዋል። በአራት ደረጃዎች የተከፈለው የምስራቅ ማስተባበሪያ ጠቅላላ ጉባኤ ከህፃናት እስከ ወጣቶች እንዲሁም እስከ አዋቂዎቹ ድረስ በአማረ መልኩ ለ3 ቀናት ሲካሄድ ቆይቶ እነሆ በአማረ መልኩ ተፈጽሟል። እንግዶችም ወደ መጡበት በሰላም ተመልሰዋል። እናንተም መርሃ ግብራችሁ ስለተከታተላችሁ እናመሰግናለን። በቀጣይ ሳምንት ደግሞ የመካከለኛው ማስተባበሪያ ጠቅላላ ጉባኤ በሚኒያፖሊስ ሚኒሶታ የሚካሄድ ይሆናል። በዛ እንገናኛለን። እጅግ አድርጌ አመሰግናለሁ። መልካም ጊዜ።